የመጀመሪያ ስራዬ የጫማ መጥረግ ነው። ትንንሽዬ ትልልቅ ሰዎች ነው የምንፈጥረው ማለት ነው።
ፈጣሪ ህጻናትን ቢሰማ ኖሮ ትምህርት ቤቶች ሁሉ ይዘጉ ነበራል።
ለእኔ life ን በምን ትስይዋለሽ ካልከኝ life ማራቶን ነው እንጂ sprinting አይደለም። እነዛ ስብራቶቼ የህይወት ታሪኮቼ እንዲሆኑ አልፈልግም። ነገ ምንም ነገር ቢያጋጥመኝ የህይወት ታሪኬ እንዲሆን አልፈቅድለትም። ያለፍንበት ህይወትን በመሸፋፈን ትውልድን ልናስጥል አንችልም።
ለ Rise Up ቤተሰቦቻችን ጥያቄ አለኝ። ለምንድን ነው subscribe ማታደርጉት? Comment ላይ ጻፉልን ለምን እንደማታደርጉ። Comment ላይ ደግሞ ማትጽፉ ከሆነ subscribe አድርጉ። እናመሰግናችኋለን። ውድ የ Rise Up ቤተሰቦች፣ ዛሬ ልዩ እንስት እንግዳ ይዘንላችሁ መጥተናል። ብዙ እውቀት የጠለቃት ናት። Assistant professor፣ የሳይኮሎጂ ባለሙያ፣ professional leadership trainer፣ የ women empowerment ላይ በርካታ ስራዎች እየሰራች ያለች፣ የኮተቤ ዩኒቨርሲቲ ደግሞ መምህርት፣ የ Mindset Solution managing partner እና ደግሞ program director እና የአዲስ አበባ ምክር ቤት አባል ዶክተር ሀና ከኛ ጋር ናት። ግሩም ጊዜ ይኖረናል። ዶክተር ሀና፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ያሬድ፣ እንግዳ ስላረከኝ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። መአት ነገር አለሽ አውቃለሁ እና እሱን እስኪ ዛሬ ለተመልካቾቻችን እናጋራለን። ከምን እንጀምር መሰለሽ ዶክተር ሀና? ኪንሱጊ የሚባል የጃፓን art አለ እንደምታውቂው። የተሰባበሩ ብርጭቆች ሊሆኑ ይችላሉ፣ እቃዎች ተገጣጥመው የበለጠ ውብ የበለጠ ደግሞ ጠንካራ የሚያደርጉበት ጥበብ ነው። አንቺ ደግሞ በህይወትሽ በጣም ብዙ በርካታ ስብራቶች፣ መውደቅ መነሳቶች ምናምን ሆኗል እና የኪንሱጊ የሰው አንዷ የሰው መገለጫ ነሽ ብዬ አስባለሁ። እስኪ ከልጅነትሽ እንጀምርና ከዛ ደግሞ እያልን እንሄዳለን። ልጅነትሽ እንዴት ነበረ?
እሺ፣ ልጅነቴ ለወላጆቼ የመጀመሪያ ልጅና ብቸኛ ሴት ልጃቸው ነኝ። ሁለት ታናናሽ ወንድሞች አሉኝ። አስተዳደጌ ደግሞ እንግዲህ ወላጆቼ የመንግስት ሰራተኛ ስለነበሩ በጣም በርካታ ቦታ ነው ያደግኩት። የተገናኙትም እነሱ እሷ ከኦሮሚያ እሱ ከአማራ ክልል መቀሌ ላይ ተመድበው ነው የተገናኙት። የተጋቡትም እዛ ነው። So ከዛ በኋላ አገር ውስጥ እሱ ስላልነበር ለትምህርት ስለሄደ፣ እሷም ደግሞ መቀሌ አካባቢ ጦርነት ስለነበር አያቶቼ ጋር ነው እስከ 4 ዓመት ያደግኩት። ከዛ በኋላ ባህር ዳር፣ ጅማ ውስጥ ጋቸ በሚባል ብዙ በጣም remote የሆነ ቦታ ላይ፣ ከዛ በኋላ ተመልሼ ባህር ዳር፣ ወሊሶ፣ አምቦ፣ አዲስ አበባ፣ በየመካከሉ እንግዲህ አንዳቸው አንዱ ወላጄ ጋር ለስራ ሲመደቡ አንዳቸው ጋር አንዳቸው ጋር እየሆንኩኝ እንግዲህ ኢትዮጵያዊ የሆነ አስተዳደግ በብዙ ቦታ ነው ያደግኩት። More of ወላጆቼ ያው travel ስለሚያደርጉ ቤት ውስጥ ከምታሳድገን ልጅ ጋር ከወንድሜ ጋር ነው ያደግኩት ማለት ነው።
የሚገርም ነው። ብዙ diversity የሆነ culture፣ ብዙ መንገዶች አይተሻል ማለት ነው። ብዙ ባህሎች አይተሻል። የእሱስ ቋንቋ ላይ አልረዳሽም? የተለያዩ ቋንቋዎች እንድታቂ?
እንደሱ ሳይሆን የሆነው የመጀመሪያ አፌን ስፈታ በኦሮምኛ ቋንቋ ነው የፈታሁት። አያቶቼ የእናቴ ቤተሰቦች የኦሮምኛ ቋንቋ ተናጋሪ ስለሆኑ፣ ግን ከዛ በኋላ 4 ዓመቴ ላይ ደግሞ ባህር ዳር ነው የሄድኩት፣ ብዙ የኦሮምኛ ተናጋሪ የሌለበት ቦታ። ስለዚህ በፍጹም ቋንቋውን የሚናገር ሰው ስለሌለና ህጻናቶቹ ሌላ ቋንቋ ስለሆነ የምናገረው ይስቁብኝ ነበረ። አንድ የሬዲዮ ፕሮግራም አለ በዛ ጊዜ ቆጲ ጆሌ የሚባልና ሲያዩኝ ኦሮምኛ ነው ቆጲ ጆሌ ይሉኛል ስወጣና በጣም እያበሸቁኝ ስለነበረ እኔ በዛ ሰዓት aware የሚያደርግ ያለም የቋንቋን ጥቅም፣ የተለያየ ቋንቋ ማወቅህ more knowledge እንደሆነ trained ስላልተደረግኩኝ የእኔ የተለየ ቋንቋ መናገር ስለመሰለኝ በቃ ወዲያው አማርኛውን ለመልመድ ነው የሞከርኩትና በአጭር ጊዜ ውስጥ ኦሮምኛውን ረስቼ አማርኛ ነው የለመድኩት። ሁለቱን አብሬ ማስኬድ አልቻልኩኝም። አሁን በጣም regret አደርጋለሁ። ግን የአፍ መፍቻ ቋንቋዬ ኦሮምኛ ነው። ግን ብዙ የምናገረው አማርኛ ነው ማለት ነው።
Okay፣ በጣም የሚገርም አስተዳደግ ነው። እና በአስተዳደግሽ መሀል በትምህርት እንግዲህ ዶክተር ሀና በጣም የሚገርም እያንዳንዷን curve እያንዳንዷን፣ ለምሳሌ አንድ ሰው ዩኒቨርሲቲ ይገባል፣ ከዛ ዲግሪ ይዛል፣ ከዛ ማስተርስ፣ ከዛ PhD እያለ ይሄዳል። ከዛ አንቺ ደግሞ ከሰርተፊኬት ዲፕሎማ ምናምን እያልሽ ነው እና የቀረ ነገር የለም የዘለልሽው እና እስኪ ስለሱ ንገሪኝ።
ና እንግዲህ አንዱ በ life ኤ ውስጥ ያጋጠሙኝ failure ዎች ናቸው። አንዱ academically ያው እኛ ሀገር የሚጠበቀው ነገር ማትሪክን ማለፍ ነው፣ ዩኒቨርሲቲ join ማድረግ ነው። ላይሆን ይችላል።
የግዴታ ሰነፍ ስለሆንክም ላይሆን ይችላል። ምክንያቱም once የሚሰጥ exam ነው፣ በዛ ቀን ባለህ performance ነው የሚወሰነው። ስለዚህ እኔ ማትሪክን ማለፍ አልቻልኩኝም። ግን ያ አላቆመኝም። የምፈልገው ያው PhD ላይ መድረስ ስለነበረ so ሰርተፍኬት ተማርኩኝ። ሰርተፍኬት ስማር ከኮተቤ የመምህራን ኮሌጅ የሰርተፍኬት ፕሮግራማት የአንድ አመት ኮርስ ነች። ከዛ ውስጥ top ስድስት ተማሪዎችን scholarship ይሰጣሉ። ስለዚህ እዛ ውስጥ ሁለተኛ ሆኜ ያለፍኩኝ፣ ዲፕሎማ ተማርኩኝ። ዲፕሎማ እንግሊዘኛ ነው የተማርኩት፣ ግን I wasn't passionate፣ የቋንቋ passion የለኝም እና more of የምፈልገው የነበረው special needs ነው። ይሄ በዛ ላይ ስለተማርኩኝ የተወሰነ የወሰድኳቸው ኮርሶች በጣም በቃ ይሄ የ psychology ን part ስለ ሰዎች ማወቅ more እንድፈልግ አድርጎኝ ስለነበረ ዲግሪ ላይ ስገባ ያው መምህር ከዲፕሎማ በኋላ መምህር ነው የሆንኩት። ስለዚህ በ summer course special needs ን ተማርኩኝ። ማታ ማታ ደግሞ እንግሊዘኛ ተማርኩኝ ማለት ነው። ስለዚህ ሁለት ዲግሪ ኖረኝ። ግን የመጀመሪያው extension ኑ 4 አመት ነው፣ summer ኡ 5 አመት ነው። ስለዚህ ልክ የ4 አመቱን እንደጨረስኩኝ እንግሊዘኛውን ዲግሪ special needs masters ተማርኩኝ ማለት ነው። እና የሆነ አመት ላይ ስታየኝ እዚኛው ክፍል ዲግሪ ነኝ፣ እዛኛው ክፍል ማስተርስ ነኝ ማለት ነው።
Overwhelm አያደርግም?
ያደርጋል፣ ያደርጋል። ግን በቃ በዛ ጊዜ ላይ መማር መማር ነው የምፈልገው። ይሄ የወደኩበት ነገር፣ ሰነፍ መባሌ ምናምን በጣም ነበር የሚያመኝ እና በቃ ያን ትምህርትን የመበቀል አይነት ነበር የምማረው። በተለይ special needs ኡ ደግሞ በጣም passionate አደረገኝ። ለምሳሌ መውደቄ ለካ የ academics ውድቀት ማለት የሁሉም ነገር ውድቀት አይደለም። ያንን የምትማረው በዛ field ላይ ነው። በጣም I was shy፣ class ውስጥ መልስ መመለስ አልችልም፣ መናገር አልችልም የነበረው እነዛ ሁሉ ላሸንፋቸው የሚችሉ ነገሮች እንደሆኑ እዛ ውስጥ አወቅኩኝ። በተጨማሪ ደግሞ ልዩ ፍላጎትን ስትማር ሰው ሁሉ የተለያየ ልዩ ፍላጎት አለው የሚማርበት። አንድ ልጅ በዚህ መንገድ አልተማረም ማለት አንዳንዱ በጣም ፈጣን ነው አይደል? በጣም ቶሎ አንድን ነገር catch up ያደርጋል። ሌላው ቀስ ብሎ ነው። ስለዚህ አንድ አይነት መለኪያ እንደሌለ ግን ሁሉም ሰው በራሱ መንገድ ሊረዳ ሊማር እንደሚችል፣ academics እውቀት አንድ እውቀት እንደሆነ፣ የተለያዩ ብዙ አይነት እውቀቶች እንዳሉ፣ በተለይ መምህር ከሆንኩ በኋላ ስለነበር ዲግሪና ማስተርሱን የተማርኩት፣ class ውስጥ እየተማረ ረባሽ ተማሪ የለም፣ መምህር ሁሌ የሚመታው ልጅ፣ ከዛ ይባረራሉ። ለካ ረብሻ እንዲሁ ብንወስደው disruptive behavior በመድኃኒት treat የሚደረጉ behavior ኦች አሉ። ወደው አይደለም ልጆች የሚረብሹት፣ ወይ ደግሞ በጣም ጎበዝ ተማሪ ሆነና level ኡ ስላልተጠበቀለት በእኛ በአንድ አይነት መስመር ተማር ስላልነው ያ boring ስለሚሆንበት ይበጠብጣል። ይሄ ልጅ እኮ ቢማር ጎበዝ ነው ይባላል። ግን ያንን keep የሚያደርግ የትምህርት system እንደሌለን ብቻ detail ስለ ሰዎች ስለ ልጆች እንዳቅ ስለረዳኝ more በጣም እየወደድኩት ሄድኩኝ። ስለዚህ ያው ማስተርሱ ላይም special needs ነው የተማርኩት። ከዛ ደግሞ PhD እድል ሳገኝ የሄድኩት ወደ ቻይና ነበር። ግን እዛ special needs ትምህርት ቤቶች ብዙ የሉም ነበርና ምርጫ ሰጡኝ። ወይ ወደ ሀገርሽ ተመለሺ፣ አለዛም ደግሞ ሳይኮሎጂ ጋር related ስለሆነ ከዛ ጋር የሚገናኝ ተማሪ አሉኝ። በጣም frustrating ነበር። ስራ ለቅቄ ነው የሄድኩት፣ የምመለስበት የለም። ከዛ በኋላ ምንድን ነው በጣም important የሆነው፣ okay ከምን ጋር relate ላርገው፣ ምን specialize ላርግ ብዬ እንትን ስል knowledge management psychology፣ applied psychology ነው PhD። So knowledge management ደግሞ በዛ specialized አረኩኝ።
በጣም የሚገርም ነው። ትምህርት ቤት ልጆች አይወዱም በነገራችን ላይ አይደል? ብዙ ጊዜ ለካ እነሱ እንደሚፈልጉት ስለማይሆን ነው። አንድ ጓደኛዬ እንደውም ከትላንት ወዲያ መሰለኝ እንደዚህ አውርቶ ልጄን ትምህርት ቤት ወሰድኩትና አለ፣ "Daddy፣ መቼ ነው ትምህርት የሚያልቀው?" አለኝ አለ። የመጀመሪያ ቀን እኮ ነው። አድርሼ ስመለስ አለ፣ "መቼ ነው የሚያልቀው?" እና በጣም ጠልቶታል ማለት ነው። ይሄ ደግሞ ሊሆን የሚችለው ለልጆቹ ስሜት የተመቸ አይደለም። አስተማሪው እንደፈለገ ነው የሚያስተምረው፣ በራሱ መንገድ mold ነው የሚያደርገው ማለት ነው። እሱ አይስማማቸውም ለልጆች አይደል?
አዎ፣ የመጀመሪያ ቀን ሲሆን it's okay። ለምንድን ነው ከቤተሰብ ያላቸው freedom እዚህ ጋር rule ም አብረው የሚማሩበት ስለሆነ ላይፈልጉት ይችላሉ። ግን የሚቀጥል ከሆነ conscious መሆን አለብን። አሁን ጆይን ከመጀመሪያው daycare እዚኛው daycare ስናስገባ አሁን ጠዋት ይነሳና ሚሚ ጋ ነው የሚሄደው ይለናል። እዛ ነው መሄድ የሚፈልገው እና continuous ከሆነ ግን conscious ልንሆን ይገባል።
ያስፈልጋል። ስለዚህ የሚስማማ environment ነው መፈጠር ያለበት ለልጆች ነው።
የሚስማማ environment፣ በተለይ early age ላይ more of ጨዋታ የሆነበት፣ ነጻነታቸው የሚጠበቅበት፣ more ከልጆች ጋር socialize እንዲያደርጉ። አሁን ቤት ውስጥ ብታስቀምጣቸው አንተ ትልቅ ነህ ብዙ ነገሮችን አይማሩም normally መማር ያለባቸውን ከሌሎች ልጆች ጋር። ስለዚህ እነዛ daycare ኦች በጣም ጠቃሚ ናቸው። ግን መሆን ያለበት ለእነሱ more የሚጫወቱበት። አንዳንድ daycare ላይ ደግሞ የምናየው ቲቪ አለ። ቲቪ ፊት ያስቀምጧቸዋል አለ ወይ፣ በምን መንገድ ነው የሚያስተምሯቸው የሚለውንም ወላጅ ያንንም ሊያይ ይገባል። እነዚህ ከተሟሉ ግን ልጆቹ ጤናማ የሆነ እድገት ሊኖራቸው ይችላል ማለት ነው።
Daycare ላይ እንዲጫወቱ የሆነ ነገር እንዲሞክሩ ማድረጊያ እንጂ ማስተማሪያ መሆን የለበትም።
መሆን የለበትም። ይሄ that's why አሁን መንግስትም እየከለከለ ያለው የትምህርት ቤት መግቢያ ወይም የ nursery መግቢያን 4 ዓመት የተደረገበት ከዛ በፊት ያለው እድሜያቸው የጨዋታ ጊዜ ስለሆነ ነው። Early childhood development develop የሚያደርጉት imitate በማድረግ፣ ኮፒ በማድረግ፣ በመጫወት፣ እርስ በርስ እቃ በመሰጣጣት አይደል፣ responsibility ይሄ የኔ ነው፣ ይሄ የእሱ ነው፣ sharing ን የሚማሩበት time እንጂ ABCD ይደርሳል እኮ እስካሁን እየተማርን አይደል? ስለዚህ ብዙም የሚያስቸኩል የለም። በዛ መልኩ ግን ነጻነታቸውን ሰጥተን ቀስ እያሉ develop እንዲያደርጉ ስናደርጋቸው ለእነሱም እድሜ ጤነኛ የሆነ እድገት ይሆናል። አለዛ ግን ትንንሽዬ ትልልቅ ሰዎች ነው የምንፈጥረው ማለት ነው።
እውነት ነው፣ እውነት ነው። ያው በደንብ ገባኝ። እንደውም አንድ ጽሁፍ ላይ አይቻለሁ እንደ ቀልድ የተጻፈና ከተማው ላይ ድርቅ ይኖርና ድርቅ ይመጣና ሰዎች ይጸልያሉ እግዚአብሔር እንዲሰማቸው ዝናብ እንዲያዘንብ፣ አልተሰሙም። ከዛ አይ ህጻናትን ይዘን እኮ ብንሄድ ፈጣሪ ይሰማናል ብለው ህጻናትን ይዘው ሲሄዱ አንድ ሰው እያያቸውና ፈጣሪ ህጻናትን ቢሰማ ኖሮ ትምህርት ቤቶች ሁሉ ይዘጉ ነበራል። ለምን ትምህርት ቤት አይፈልጉም ልጆች? ጸሎታቸው ትምህርት ቤት አለመሄድ ነው። ለካ መሄድ የማይፈልጉት ለእነሱ ተስማሚ environment ስለሌለ ነው። እና በጣም ይገርማል። እስኪ ወደ እንትን እንምጣና ለ PhD ሽ ቻይና ሄድሽ። ቻይና የቋንቋ ችግር ይኖራል for sure አይደል? ከባድ ቋንቋ ነው ያላቸው። እንዴት ነበረ? ምን አይነት experience ነበር እዛስ?
አዎ፣ ቻይና ስሄድ እንዳልኩ እኔ ብዙ የቋንቋ እንትን አይደለሁኝም፣ ግን እኔ የምማርበት በእንግሊዝኛ ነበረ። ውሃን ያው በኮቪድ ነው የሚታወቀው። ውሃን ነው የተማርኩት። ውሃን ስንሄድ lesson ኡ የሚሰጠው በእንግሊዝኛ ነው። ብዙ ደግሞ foreigner ኦችም አሉ። ግን የመጀመሪያ የነበረው experience ኣችን 15 ሰዎች አንድ ላይ የሄድነው።
ኢትዮጵያውያን?
ኢትዮጵያውያን ለ PhD እና ከ airport ስንወጣ ሁሉም ትንንሽ አይን ያለው ሰው በቃ በሌላ ቋንቋ ነው የሚያወሩት እና አንዳችንም ደግሞ ቻይንኛ አንችልም። ከዛ ስለፈራን ተመልሰን airport ውስጥ አደረን። በሚቀጥለው ቀን አዎ ሁላችንም እዛው አደርን። የሚቀጥለው ቀን ነግቶ ማታ ስለነበር ምንሄድበትን አናቅም እና ነግቶ የዩኒቨርሲቲው ሰው መጥቶ እስኪወስደን እዛው ነው airport ውስጥ ያደርነው። በኋላ ግን ትለምደዋለህ። Even ቋንቋውንም ባትናገር የተወሰነ አንዳንድ ቃላት መናገርህ አይቀርም። ቀስ እያለን የተወሰነ ነገር experience 你好 እንላለን።
አለ። ምናምን ትላላችሁ?
እንደ funny ነገር የገጠመኝ ከዚህ ሲሄድ 你好 ን ሳይሆን የለመድኩት 我爱你 ነው። 我爱你 ማለት I love you ነው መጀመሪያ የተማርኳት። እና በኋላ 你好 ን ከተማርኩ በኋላ የዩኒቨርሲቲያችን ይሄ ህንጻችን የሚጠብቀውን ሰው እኔ politely ሽማግሌውን hello ለማለት ፈልጌ 我爱你 ስለው ሽማግሌው ቆመ። በቃ እና እስካሁን በቃ አብሮኝ የተማሩ ሰዎች ይስቃሉ።
ሽምቅቅ ብሏል።
Yeah፣ እና ብዙ እኔ ከዛ በኋላም almost 9 ዓመት ከ2016 ጀምሮ ቻይና እሄዳለሁ፣ እመጣለሁ፣ ሰራለሁ። ግን ቋንቋውን ብዙ እንደው የሚጠቅመኝን ለመከራከር፣ travel ለማድረግ የሚጠቅሙኝን እንጂ ይሄን ያህል perfect አይደለሁም።
ቋንቋም ቀላል አይደለም እኮ አይደል?
አይ ያንተ ፍላጎት ይወስነዋል። እኔ ምክንያቱም ኢትዮጵያን በ10 ወር ውስጥ ቋንቋውን ተምረው መናገር መጻፍ በደንብ ችለው እዚህ መጥተው በብዙ ገንዘብ የሚቀጠሩ አይቻለሁ በጣም። እና ያንተ ፍላጎት ይወስነዋል እንጂ ይለመዳል።
የሚገርም ነው። የሚገርም። እና ቻይና ሄድሽ፣ ስንት ጊዜ ቆየሽ?
PhD 3 አመት ነው የፈጀብኝ። ከዛ በኋላ የ postdoc እድል አገኘው። PhD ን ስጨርስ R visa፣ ይሄ highly talented foreigner የሚል እድል አግኝቼ ነበር እና አንድ ዩኒቨርሲቲ ውስጥ postdoc እድል ተሰጠኝ። 4 ወር እንደጀመርኩኝ postdoc ን በመሀል ትልቁ ልጄን ለማየት መጣሁኝ። ያኔ ትንሽ ነበር። እንደመጣው በሶስተኛው ቀን ኮቪድ ገባ።
ተዘጋ።
Yeah፣ ተዘጋ። ስለዚህ 3 አመት ያው በ leadership ከመንግስት ጋር የተለያየ ፖዚሽኖች ላይ መስራት እድሉን የሚያገኙት ያኔ ነው። ከዛ በኋላ ግን ተመልሼ ሄጄ Postdoc ኡን ጨረስኩኝ። የተወሰነ ጊዜ ደግሞ እዛው ዩኒቨርሲቲ ላይ ሰራሁኝ ማለት ነው።
አዎ፣ የሚገርም ነው። ትምህርት እንዴት አይነት በጣም ኃይለኛ ቁርኝት ነው ያላችሁ ከትምህርት ጋር።
Yeah፣ እኔ ትምህርት መቼም ያልቃል ብዬ አላስብም። ያሬድዬ፣ it's not degree፣ የምታጠራቅመው ዲግሪ አይደለም፣ ግን የሚያልቅ አይደለም እኮ። በየጊዜው ቴክኖሎጂ እየፈጠረው ነው አይደል ያለው። አዳዲስ እውቀቶች ይመጣሉ። ሰምቼ ማላቃቸው የሳይኮሎጂ ቃል ሰማል፣ እንዲ ይሄ ምን ማለት ነው ደግሞ psychologist ነህ ብለው ይጠይቁሃል። ከዛ ቆይ አንዴ ላንብባት እላለሁ። ብዙ የማትደርስበት እውቀት ተምረኸው አውቀኸው የምትጨርሰው አይደለም። እና እኔ በመማር አምናለሁ። ዛሬም አቆማለሁ አልልህም። ምናልባት ስም ያላቸው ዲግሪዎች ላይሆኑ ይችላሉ፣ ግን በጣም ነው የምወደው መማርን። በአመት at least ሁለት ጊዜ training ኦች ወስዳለሁኝ። Even አሁን የ mindset ላይ ያለ ስልጠናዎችን የምሰጥ ሰው በሆንም እኛ ሀገር ስልጠናውን የሚሰጡ አብዛኞቹን የሰለጠንኩ ይመስለኛል። አብሬው የምሰራው partner ኤን የዶክተር ምህረትንም ቢሆን፣ እነ ዳዊት ድሪምስንም ቢሆን፣ የ Breakthrough ንም ቢሆን የአብዛኞቹን ስልጠናዎች ወስጃለሁ። ለምን እኛ PhD ስላለህ አውቀህ ጨርሰሃል ማለት አይደለም። ስለዚህ አንተ ጋር እኔ ጋር የሌለ እውቀት አለና እኔ በመማር አምናለሁኝ።
በጣም የሚገርም ነው። የመጀመሪያ ስራሽ ምን ሆነ ዶክተር?
የመጀመሪያ ስራዬ የ elementary ተማሪ እያለሁኝ፣ የመጀመሪያ ደረጃ ትምህርት ቤት ተማሪ እያለሁኝ የመጀመሪያ ስራዬ ጫማ መጥረግ ነው።
በእውነት?
Yeah።
እንዴት?
ጫማ የምጠርገው የቤተሰቦቼ ነው። ማን ሁሉም ወጥተው ጫማቸውን ያስጠርጋሉ አይደል? ስለዚህ ከዛ ይልቅ ቀለምና ብሩሽ ገዛሁኝና ቤት ውስጥ ጫማ ጠርጋለሁ። ውጪ 50 ሳንቲም ነው፣ ይከፍሉኛል ማለት ነው።
የውጭውን እዚህ ይከፍላሉ ማለት ነው።
ስለዚህ አለው በቃ የተለያየ አውጥቼለት የጭቃ ማጽዳቱ የምን ልክ ውጪ እንዳለው። የመጀመሪያ ስራዬ ጫማ በመጥረግ ነው የጀመርኩት። ወላጆቼ የሚከፍሉኝ ነበር፣ ቤት ውስጥ ያለው ሰው በሙሉ። ለእኔ በቃ ሰርቶ ማግኘትን የተማርኩበት። በጣም ሲበዛ ፍራፍሬ እወዳለሁ አሁንም፣ እና ቤት ውስጥ ሲገዛ ያው የሚደርስ የድርሻህን ነው አይደል? ስለዚህ እኔ በዛ I think 1 ኪሎ 2 ብር ነበረ። ስለዚህ ሄደው ፍራፍሬ ሲገዙ ለራሴ 2 ኪሎ ልካለሁ ማንጎ ወይ ደግሞ የሆነ በብሬ ማለት ነው። እና ያንን own ማድረግ በራሴ። ሳይኮሎጂ ላይ ይሄ child development ላይ ምን ይባላል? Self efficacy ን early develop እንዲያደርጉ ይረዳል ይላል። እንግዲህ በኋላ ስንማረው። ስለዚህ ከዛ ጊዜ ጀምሮ መስራትን side business ኦች ነበሩኝ። በቃ ከዛ እድሜ ጀምሮ ሰርቼ በራሴ ብር ቀጥታ ብር ከምጠይቅ ድረስ ምሰራበትን መንገድ እፈልግ ነበርና የመጀመሪያ ስራዬ የወላጆቼን ጫማ ጠራጊነት ነው ማለት ነው።
በጣም የሚገርም ነው። እሺ፣ ከዛስ ደግሞ ወጥተሽስ ደግሞ?
አው፣ ወጥቼ እንግዲህ ልክ 12ኛ ክፍል ስጨርስ እኔ ማስተማር ጀምሬያለሁ። እንግሊዘኛ አስተማሪ ነበርኩኝ። Language አስተምራለሁ። ክረምት ላይ ትምህርት ቤቶች፣ አይ አንድ ትምህርት ቤት ላይ የቋንቋ ትምህርት ቤት ውስጥ አስተምር ነበር። ሰርተፍኬት graduate ካረኩ በኋላ እኔ በቃ ይመርሃል፣ ብር ትፈልጋለህ እና ሄጄ ዲኑን አይ በቃ እኔ ስራ እፈልጋለሁ አልኩት። አስጠኝነት እዛው ዩኒቨርሲቲ አካባቢ አገናኘኝ። So ዲፕሎማን እያስጠናው ነው የተማርኩት። አላቆምኩም። ከዛ ዲፕሎማ graduate ካደረግኩም በኋላ በቃ በጣም ጎበዝ ፖሊዮ ከታቢ ባለኝ door to door እየዞርኩ ማስጠናቴን ቀጠልኩኝ ማለት ነው። ስለዚህ በጣም ብዙ ልጆችን አስጠንቻለሁኝ። ከ25 ብር እስከ 25 ዶላር ባለው እንግዲህ እያደገ እያደገ መጥቶ እዛ ድረስ በማስጠናት። ለምንድን ነው የምፈልገውን ነገር ማግኘት፣ በቃ በህይወቴ ውስጥ የምትፈልገው አለ አይደል? እንደ ሰው መኪና፣ ቤት፣ ልብስ፣ ጥሩ ነገር ትፈልጋለህ እና maybe early መስራት መጀመሬ ሊሆን ይችላል እና ጎን ለጎን አላቆምኩም በቃ የምሰራቸውን። ከዛ በኋላ እንግዲህ በመሀል ካልረሳሁኝ በስተቀር አትክልት ሰርቻለሁኝ። አትክልት ቤት ሀኒ የሚባል ጁስ ቤት ነበረኝ።
አረ ከፍተሽ ምናምን?
አዎ። ስለዚህ በተለይ ማስተርስ እየተማርኩ እያለሁ ከዲግሪ ጀምሮ ምን አደርጋለሁኝ? ጠዋት ላይ ሌሊት ማዝዳ የምትባል መኪና አለች፣ የባለቤት ዕዳ ነው ስሟ ሁሌ ስለምትል፣ በእሷ ፒያሳ ሄዳለሁ፣ አትክልቴን እጭናለሁ፣ ከእነሱ ጋር ፓስቲ በላለው ከፒያሳ ካሉት ጋር። Yeah፣ ከዛ በኋላ ያችን አትክልት ቤት ያወርድና class ሄጄ አስተምራለሁ። ስመለስ ደግሞ 25 ሳንቲም እንቁላል ስለሚያተርፈኝ የእንቁላል ዘንቢሌን ይዤ እመለሳለሁ ማለት ነው። እና Yeah፣ አትክልት ቤት ውስጥ አዎ።
እንቁላልም ትሸጫለሽ እዛ? አትክልትም ይሸጣል።
ምክንያቱም እንትን ነዋ፣ የአትክልት ቤት ሲሆን አትክልትም ትበላ የለ፣ ጁስ ምናምን ጠጣ የለ፣ ቁርስ ነገር።
ኦ፣ እየተጠበሰም።
ግን ጁስ ቤቱን ከመክፈቴ ፊት ጁስ ቤት ተቀጥሬ ሰርቻለሁ። እንዴት እንደሚጨመቅ አላቅም፣ ከየት እንደሚመጣ አላቅም። ስለዚህ እሱን ሁሉ ተምሬያለሁ ማለት ነው። ስለዚህ masters class ም ስሄድ maybe ፒያሳ ውዬ ይሆናል፣ ማዳበሪያውን ቦርሳ ውስጥ ከትና ሰው እንዳያይብኝ so class ገብቼ ይማራሉ። ትምህርቱ አልቆመም፣ ግን side business ኡም አልቆመም። ለምን? የምትፈልገው ቦታ ላይ ለመድረስ ግዴታ ገንዘብ መለመን፣ እየተማርኩ ነው ይልሃል ብዙ ሰው። ለትምህርት መክፈል አቃተኝ። Then ከትምህርት ሰዓት ውጭ ያለው ምን እያረክበት ነው? እና ምንም መለመን አልወድም። ከምለምንህ ስራ እንድሰጠኝ ነው የምፈልገው። ስለዚህ ጎን ለጎን እኔ ስራ ያቆምኩበት ጊዜ ትዝ አይለኝም። እያልኩ እያልኩ ዱባይም ነግጃለሁ። Still እየተማርኩ እያስተማርኩም ማለት ነው። እና ሁሉንም ሞክሬው ግን በኋላ ላይ ሳየው I'm academician፣ ተሞክሮዬን በማካፈል፣ ህይወቴን share በማድረግ እንደዚ አይነት ነገር ውስጥ ነው more passionate የሚያደርገኝና እንግዲህ ወደዛ stuck አረኩኝ ማለት ነው።
ቆይ፣ role model ነበረሽ? አሁን አንዳንዴ ምን ይሆናል መሰለሽ፣ ለ survival ነበር የሁሉ የሚሆነው ወይስ ደግሞ የሆነ ነገር ጋር ለመድረስ ነበር ይሄ ሁሉ እንትን በጎን ይሰራል፣ ከዛ ትምህርት አለ። ምንድን ነው፣ survival ነው ወይስ ምንድን ነው?
አንድ survival ነው። እኔ first degree first year ተማሪ ሆኜ ነው ልጅ የወለድኩትና so ሌላ ጥርስ ያለው የቤተሰብ አባል አለህ ማለት ነው እና እሱንም ማሳደግ ነበረብኝ። ሁለተኛ እንዲያቆመኝ አልፈልግም። አዎ፣ ማትሪክ ወድቄያለሁኝ። ከዛ ደግሞ የተሳካ relationship አልነበረኝም። በራሴ ብዙ በራሴ መቆም ነበረብኝ። ቤተሰቦቼ መለመን አልፈልግም፣ መጠየቅ አልፈልግም እና depend ማድረግ አልፈልግም። በሌላ ሰው ላይ መለመን አልፈልግም። አንደኛ በህይወቴ ውስጥ የወደኩባቸው ነገሮች ለምን እኔ ለምን እንዲህ ሆንኩ አይደለም ነው። ከዛ ይልቅ ምን እማርባቸዋለሁ? በቃ I moved on። የሆነ ነገር በየጊዜው እወድቃለሁ፣ ነገም ውድቀት ይኖራል። ግን አንድ በህይወቴ ውስጥ experience ያረኩት እኔ ላይ ለምን ደረሰ ከምል okay ከዚህ ምን እማርበታለሁ፣ ምን ላሻሽለው የሚለውን ነገር ነው ሁሌ የምወስደው ማለት ነው። ስለዚህ በህይወቴ ውስጥ እኔ ላይ ለምን ደረሰ ከምል ይልቅ ምን እማርበታለሁ ብዬ በህይወቴ ውስጥ እያሻሻልኩት ነው የሚሄደው። ስለዚህ አንድ ለምሳሌ relationship fail አደረገ፣ ልጅ አለ። ስለዚህ ለልጄ ጥሩ ሞዴል መሆን እፈልጋለሁ። ጥሩ ህይወት፣ ከኔ የተሻለ ህይወት መስጠት እፈልጋለሁ። እሱ ደግሞ የሚፈልጋቸው ጥሩ ልብስ ይፈልጋል፣ ጥሩ ትምህርት ቤት ይፈልጋል። ስለዚህ እኔ ጠንካራ ልሆን ይገባል። ብዙ ጊዜ የምናደርገው በ relationship fail ስናደርግ ቶሎ ብለን ሌላ relationship ውስጥ እንገባለን፣ ራሳችንን ሳናክም ማለት ነው። አንዱ principle ኤ ለ cost sharing ብዬ ሰው አላገባም እላለሁ። ስለቸገረኝ ብዬ፣ ስለወደድኩት እንጂ። ስለዚህ ያንን ለማድረግ በራስህ መቆም አለብህ እና አንድ የህይወቴን ያለብኝን challenge ለመወጣት፣ ሁለተኛ ደግሞ more experienced ነው እየሆንኩ የሄድኩት። በቃ አልፈራም ምንም ነገር ለመጀመር። ጁስ ቤቱ የሆነ step ላይ ከስሯል። ታምሜ ተኛው፣ ሙዙ በሙሉ ተበላሸ። እንግዲህ አትክልት ቤት ላይ ያሉ ሰዎች ያውቁታል። ሙዝ እንዲበስል አስቀምጠኸው ሰዓቱ ካላወጣኸው መስቀል አትችልም እና አዎ ብዙ ነው ያንተን demand ያደርጋል። ያ ሲበላሽ ደግሞ አገገምኩና ውስጥ ጁስ እየተጨም pool ቤት ደግሞ pool፣ እኔ በህይወቴ pool ተጫውቼ አላውቅም፣ ግን pool ገዛውን የሆነ ሰው ቀጥሬ pool ማጫወት ጀመርኩኝ። በኋላ የጀበና ቡና ደግሞ የምትሰራ ልጅ አመጣሁኝ፣ እሞክራለሁ። ያ ደግሞ ሳይሆን ሲቀር እንዳልኩ ወደ ሌላ ቢዝነስ እሞክራለሁ እና ያ more opportunity፣ more እይታዬን እንዲቀይረው። ለምሳሌ ዱባይ ሄድኩኝ። ዱባይ ስሄድ በመጀመሪያ the funny part ፌስቡኬን ዱባይ ያደረግኩትና እዛ ያሉትን ልጆች ምን ያዋጣል ምናምን አልኳቸው። ጀበና አሉኝ። ዱባይ ለመጀመሪያ ጊዜ ስገባ 40 ጀበና ተሸክሜ ነው የገባሁት።
በእውነት?
Yeah።
እንዴት አለፈልሽ ከዚህ?
የሆነ እኛ ሰፈር የነበረ ልጅ አለና ስልክ ነው የሚሸጠው። ስለዚህ አብረን እንሂድ አልኩትና እሱ 20ውን ጀበና ወሰደ፣ እኔ 20ውን ጀበና፣ ስመለስ ደግሞ የእሱን እቃ share አድርጌ ተመለስኩኝ ማለት ነው። እና ሰው እጠይቃለሁ። ለምሳሌ ቻይና ሄጄ ስራ ቻይና ላይ አይቻልም ይባላል አይደል? ሳይ አበሾቹ ብዙ ስራ side business አይሰሩም። እኔ ደግሞ እዛ ውስጥ የነበርኩ ሰው ነኝ። አንድ የዘለልኩልህ በኋላ ላይ ሩጫ አሰልጣኝ ሆንኩኝ። Like cross country coach ነበርኩኝ እዚህ እያለሁ።
እንዴት ወደ እሱ ተገባ? እስኪ ንገሪኝ።
እሺ፣ ወደዛ የገባሁት ምንድን ነው፣ አንዱ fail ያረኩበት በጣም overweight ሆንኩኝ። ከወለድኩ በኋላ stress ም ስለነበር በጣም ብዙ weight gain አረኩኝና እሱን ለመቀነስ ከአባቴ ጋር walk ማድረግ ጀመርኩኝ። ቀስ በቀስ ወደ ሩጫ ገባሁኝ። Long story።
መሮጥ ጀመርሽ?
መሮጥ ጀመርኩኝ። ከዛ
ለሰውነትሽ ብለሽ ማለት ነው።
ከዛ እየቀነስክ ስመጣ ደስ ይልሃል እና በጣም በቃ የጂም አፍቃሪ ሆንኩኝ። እና በዚህ መሀል እንግዲህ ከመንግስት ስራ ወጥቼ፣ የመንግስት ስራ አንዱ የተውኩበት reason ኤ special needs degree graduate አረኩኝ እና በዛ field እንዲመድቡኝ ስጠይቃቸው ምን ልትሰሪ ነው፣ ምን አለ የ special needs ስራ አሉኝ። በዛ ሰዓት የነበረው ሰው። እኔ it's my passion፣ ማንም ልጅ ባለው ልዩ ፍላጎት የተነሳ እንዲወጣ አልፈልግም ከትምህርት ቤት። ስለዚህ I want to train teachers፣ መምህራኖቹን ማሰልጠን ፈልጋለሁ። እዛ ውስጥ መስራት ነበር የምፈልገው። ያንን እድል ስላልሰጡኝ ወደ ግል ትምህርት ቤት ገባሁኝ ማለት ነው። እና የግል ትምህርት ቤት በኋላ ላይ የሰራሁበት ICS ነው፣ International Community School ነው።
ICS።
አዎ፣ በጣም ቆንጆ ለልዩ ፍላጎት ትልቅ ቦታ የሚሰጡ፣ ሁሉም ተማሪ የመማር እድል የሚያገኝበት፣ እኔም ብዙ የተማርኩበት ነው። እዛ እያለሁ እንግዲህ ሩጫ ስለምወድ ከዛ ቀስ በቀስ እዛ ያለውን ያንን የሚያስተባብረውን ፈረንጅ ጠየኩት። እንደው ሩጫ እኔ አልተማርኩም፣ ሰርተፍኬት የለኝም፣ ግን I love ስል ማን ሰርተፍኬት እኮ ብዙዎቹ የላቸውም። ስለዚህ assistant coach ሁኝ አለኝ። የሩጫ assistant coach ሆንኩኝ። ስለዚህ ከልጆቹ ጋር አብሬ አዎ፣ እሮጣለሁ።
ሩጫሽ ታይቶ ማለት ነው።
በቃ ግቢ ውስጥ የታወቅኩ ነኝ በዛ።
በደንብ ነው።
በደንብ እሮጣለሁ። ስለዚህ ልጆቼንም ተማሪዎቼን በትርፍ ሰዓት የተወሰነ ዶላር እየተከፈለኝ ማሰልጠን ጀመርኩኝ። በኋላ main coach ም ሆኜ በደንብ ማሰልጠን ጀመርኩኝ።
ICS ውስጥ?
ICS ውስጥ አዎ።
በጣም ትልቅ ትምህርት ቤት ነው።
በደንብ ውድድር አለ። ስለዚህ በቃ በጣም passionate የሚያደርገኝ ነበር ሩጫ። ስለዚህ እሱንም እዛ ኢትዮጵያ እያለሁ ነው። ስለዚህ ወደ ቻይና ሲሄድ አንድ በሩጫው ቀጠልኩበት።
ሩጫው ግን የሩጫ training ነበረሽ ወይስ አንቺ በመሮጥ ያወቅሽው ነገር ነው?
Good፣ አንዱ የሯጭ እንግዲህ አሰልጣኝ እንትን ምንድነው ልጆች አስጠናለሁ ብያለሁ። ያው ይሄ ልጆችን ማስተማር ብዙ እድል ነው የሚሰጥ። ሄዶ ሄዶ የሯጭ ልጆችን ማስጠናት ላይ ደረስኩኝ ማለት ነው። ስለዚህ የአትሌት ማርቆስ ገነቴ ልጆች እንትን ብያለሁ፣ አስጠንቻለሁ። እና የእሱ ደግሞ በደንብ አሳወቁኝ። ወደ coach ነት ስመጣ ብዙ እውቀት የለኝም እና ጠይቃለሁ። የእሱ ታናሽ ወንድም ሯጭ ነው እና እባክህን እንዴት ነው፣ ምንድነው ማድረግ ያለ፣ routine ኦቹ ምንድን ነው እያልኩ ኮፒ ማድረግ ጀመርኩኝ ከነሱ ጋር። ስለዚህ ትንሽ ስለ ሩጫ እንዳውቅ ረድቶኛል። ያ family በጣም መልካም family ዎች ናቸው። ስለዚህ ለሩጫ ያስተዋወቁኝ እነሱ ናቸው። ስለዚህ ሩጫን የለመድኩት ከዛ ነው ማለት ነው።
የሚገርም ነው።
Yeah፣ ከዛ ወደ ቻይና ሲሄድ በአጋጣሚ እንግዲህ ሩጫ ስለምወድ mass ስፖርቶች ምናምን አለ አይደል? ልክ እንደዚሁ ቻይና ላይ በጣም ብዙ የሩጫ ውድድር አለ። ስለዚህ እንደ Great Run።
እንደ Great Run አይነት።
ስለዚህ ውሃን ላይም የ10,000 Great Run ነበረ። እነዛ ብዙ እኔ ብቻ ነኝ ሴት፣ ሌላው በሙሉ ወንዶች ናቸው። አንድ ላይ የተመደብነው።
ልትሮጡ የተመደባችሁ?
እና ስለዚህ እነሱ ሩጫ ወዳለሁኝ፣ አለ ወይ ውድድር ምናምን አልኳቸው። እንደ ሄድኩም በቃ ሰውን ሁሉ ማስሮጥ ጀመርኩኝ። በቃ እየሄድኩ እና ጥላችሁኝ እንዳትሄዱ አደራ አልኳቸው። እሺ አሉ። ከእነሱ ጋር ሩጫ መሮጥ ጀመርን። እንዳይጠፉብኝ አበሾቹ፣ እነሱ ጎበዝ ናቸው ቋንቋ ላይ፣ senior ኦችም አሉ። በደንብ እየተከታተልኩ እየሮጥኩ እያለ 5 ኪሎ ሜትር ላይ ውሃ ጠማኝ እና ውሃ እንደዚህ ተቀብዬ ስመለስ ጠፉ። ወዲህ ብል ወዲያ የሉም። አዎ፣ እነሱ ጋር ለመድረስ ለምን እኔ አላቆም፣ ገና አዲስ መሄዴ ነው። So እየሮጥኩ እንደምንም ብዬ ስደርስ Chinese ኦቹ መግቢያው ላይ ያዙኝ። በቃ ደነገጥኩ። እኔ የፈራኋቸው እነሱ ነው ድሮ። ብል ብል አለቀኝ አሉ። መግባባት አልቻለም። እነሱ ይጮሃሉ፣ እኔን ይዘውኝ አልገባኝም። በኋላ ልብሴን ሰብስበው win ብለው ጻፉ። ለካ ሳላቀው 10,000 አሸንፌ ነው። Yeah፣ ከሴቶች አንደኛው።
ያዙኝ እኮ እኔ ጠፍተሽ ነው የመሰለኝ። እና ከሴቶች አንደኛ።
አንደኛ ወጣሁኝ። ያ አጋጣሚ ደግሞ እንደ ማስጠናቱ ሁሉ side business ሆነኝ። So coach አገኘው፣ ማኔጀር የሆነ ሰው። ስለዚህ እዛ ቀስ በቀስ ወደ ግማሽ ማራቶንም እንድሮጥ ረዳኝ። ስለዚህ PhD እስክጨርስ የምታወቀው በሩጫው ነው ማለት ነው።
የሚገርም ነው። ትሮጪ ነበር እዛ?
እሮጥ ነበር። ከዛ ባሻገር ደግሞ ገጠር፣ የቻይና ገጠር ውስጥ እየሄድኩኝ እንግሊዝኛ ቋንቋ አስተምር ነበር። ስለዚህ የትኛውም step ላይ ራሴን ሳየው ቢዝነስ ያቆምኩበት time አላቅም።
የሚገርም ነው። እና ሜዳሊያዎች ምናምን አሉሽ?
አዎ፣ ወደ 16 ሜዳሊያ አለኝ። በዚህም አመት ላይ የሴቶች 5000 Great Run ያዘጋጁትን እንግዲህ role model ከሆኑ ሴቶች አንደኛ የወጣሁት እኔ ነኝ። የዚህናም አምና አልነበርኩም፣ ካቻምናም አንደኛ እኔ ነኝ የወጣሁት። እንግዲህ የነ ሀይሌ
ታይ ታውቂያለሽ አይደለ? አትመስይም።
ያ አቅሜን አውቄ ነው። ከዛ ደግሞ የእናትና ልጅ ውድድርም ነበራቸው። እናት ከልጅ ጋር ነው የምትሮጠው። እናቶችን ቀን አስመልክቶ እሱ ላይም እኔና የመጀመሪያ ልጄ ነን አንደኛ የወጣ ነው። ስለዚህ ብዙ ረድቶኛል ማለት ነው experience እንዲሆን። እንግዲህ አሁን ደግሞ ሌላ ሶስተኛ ልጅ መስራት ላይ ስለሆንኩኝ በደንብ weight gain አድርጌ ነው ያገኘኸኝ ማለት ነው።
አይ ነው፣ እውነት ነው፣ እውነት ነው። ይህ ፕሮግራም ውብ ሆኖ እንዲቀርብላችሁ ስፖንሰራችን አሻራ ዌልነስ ነው። አድራሻችን አሻራ ዌልነስ አንቲካ ሬስቶራንት ቦሌ አካባቢ አራተኛ ፎቅ ላይ፣ 4 ኪሎ አምባሳደር ሞል አራተኛ ፎቅ ላይ፣ እንዲሁም ደግሞ አሁን በቅርቡ የጀመርነው ቦሌ ሚሊኒየም አዳራሽ አካባቢ የሚገኘው አምባሳደር ሆቴል የመጀመሪያው floor ላይ ታገኙናላችሁ። እናመሰግናችኋለን። አሁን ወደ pattern ሽ ብንመጣ ሁሌ የሆነ ነገር ላይ መሸነፍ ማትወጂ የምታሸንፊ አይነት pattern ያለሽ ማለት ነው። አሁን አንቺ psychologist ስለሆንሽ እንዴት ነው relate የምታደርጊው? Dot ኦቹን ብትገጣጥሚያቸው።
Dot ኦቹን ስገጣጥማቸው ማሸነፍ ሳይሆን give up ማድረግ አልፈልግም። እንደገና ውድድሬ ከሰው ጋር አይደለም፣ ከራሴ ጋር ነው። እያንዳንዱ how much I'm consistent ነው። በህይወቴ ውስጥ የምፈልገው የነበረው transformation ነው። በቃ በሆነ ነገር ልውጥ ብል ማለት እንፈልጋለን አይደል? ለምሳሌ ኪሏችን 10 ኪሎ በሳምንት የሚያስቀንስ ምናምን የሚባለው ነው የምናየው። የለም እንደዚህ አይነት ሊሆን ይችላል ለተወሰነ ጊዜ፣ ግን ዘላቂ የሆነ ለውጦች የሚያመጡት ቀስ በቀስ develop ያደረግናቸው ልማዶቻችን ናቸው። ስለዚህ ልማድን build ማድረግ፣ habit building ላይ በደንብ እየገባኝ መጣ ማለት ነው። በአንድ ጊዜ ቢሆንልኝ፣ እኔ በሆነ ጊዜ ላይ ፕሮፌሰር ብሆን ነው ደስ የሚለኝ። ግን life ኤ ያስተማረኝ ቀስ በቀስ እያንዳንዷን ደረጃ እንድወጣ አድርጎኛል። በራሴ ህይወት ላይ እንድሰራ። ሩጫ በአንድ ቀን መሮጥ አልጀመርኩም እኔ። በእያንዳንዷ መራመድ የሚያቅተኝ በጣም overweight ነበርኩኝ። ቀስ በቀስ ነው speed ኤ እየጨመረ የመጣው። ከዛ በፊት አንተ ቀድመኝ እንሩጥ ይባላል ቤት ውስጥ ከወንድሞቼ ጋር፣ ከቀደሙኝ ቁጭ ነው የምለው። መሸነፍ አልፈልግም። ግን ከአባቴ ነው ይሄንን ያየሁት። አባቴ በእኔ speed ይሄድ ነበር። በኋላ እኔ እየፈጠንኩ ስመጣ ልጄ እኔ የድሮ ማኒቤሎ የሚነሳው ነኝ፣ አንቺ አዲሱ ዘመናዊ መኪና ተረክ ነው የምትይው፣ እለፊኝ አለ። አልፌውም ስሄድ ሳያኮርፍ አየሁት። ስለዚህ ውድድሩ ከራሱ ጋር ነው ማለት ነው፣ ከማንም ጋር። እኛ ከእንትና ጋር ነው የምንወዳደረው። ከእንትና ጋር ከሆነ እንትና የራሱ አቅም አለው። ለእኔ life ን በምን ትስይዋለሽ ካልከኝ life ማራቶን ነው እንጂ sprinting አይደለም። ምንድን ነው፣ የአጭር ርቀት ሩጫ አይደለም። ህይወት ቀስ በቀስ እየጨመርከው የምትመጣው ነው። ዛሬ ብዙ ገና የሆንኩባቸው ነገሮች አሉ፣ ግን አልደርስም ብዬ አላስብም። ምንም ነገር ሲያጋጥመኝ ነገ ቀስ እያልኩ የምጨምረው የምደርስበት ዛሬ ያልደረስኩበት ነው ብዬ ነው። እንግዲህ so የ life ኤን pattern ኦች ሳገናኛቸው በህይወቴ ውስጥ የተማርኩት ነገር habit ን በአንድ ሌሊት አትፈጥረውም። አንድ ሰው መጽሐፍ ለማንበብ ያስባል። በአመቱ መጀመሪያ መጽሐፍ አነባለው ይላል። እንዲህ ስፖርት ጀምራለሁ ያለ በአንድ ቀን ክብደት ጂም ገብተህ ከሆነ ክብደት ያነሳሉ። ከዛ ውልቅልቅ ነው የሚሉት። ምንም ሳትሰራ ከከረምክ ከ1 ኪሎ፣ ከ2 ኪሎ፣ ከ3 ኪሎ እያልክ ነው የምትጀምረው። ሩጫም walk፣ ከዛ jog አይደል፣ ከዛ speed ይመጣል። እና life ለእኔ በአንድ ጊዜ transform የሚደረግበት፣ በአንድ ጊዜ ለውጥ የምታመጣበት ነው ብዬ አላስብም። ቀስ በቀስ ግን ካሰብክበት ቦታ የማትደርስበት ቦታ አለ ብዬ ደግሞ አላስብም።
ለእሱ ደግሞ ምን ያሳየናል? ከሰርተፍኬት እንግዲህ assistant professor እስከ መሆን ድረስ ከተደረሰ ይሄ ማረጋገጫው ነው ማለት ነው። የዚህ የረጅም ርቀት ጉዞ ማረጋገጫው ነው ማለት ነው። በዚህ ጉዞሽ ውስጥ role model ነበረሽ እንደ እንትና ብሆን ምትዩ?
የኔ የ role model አተያይ ላይ እንትና ምለው አንድ ሰው የለኝም፣ ግን ሰዎች አሉኝ። ለምሳሌ ከወላጆቼ የምወስደው አለ። በትዳራቸው ተቻችለው እንግዲህ 40 ምናምን ዓመት በትዳር አሳልፈዋል። ከነሱ የ life ን እማርበታለሁ። ትዳር ማለት ሁሉም perfect የሚሆኑበት ሳይሆን ተከባብሮ የሚኖርበት ነው። እኔ ሲጯጯሁ ሲሰዳደቡ አይቻቸው አላቅም፣ ግን የሚያጣላቸው ነገር ስለሌለ አይደለም። ከመምህራኖቼ መማረው አለ። በጣም መልካም መምህራኖች አሉ አይደል የተሰጡ። ከዛ ውስጥ ሳስተምር አንዳንዱ መምህር እንዴ እሱ እኮ ነው እንዲያደርገኝ እንላለን። ሌላውን ደግሞ አይገርምም ያስተማሪ የምትለው። በመምህርበት ዘመኔ እነዛ መልካም የነበሩትን እየሳልኩ ነው የመጣሁት። ሁሌም የማነሳት እኔ በጣም depression ውስጥ እያለው ያገዘችኝ ዶክተር ፌሩዝ የምትባል Counseling ስንወስድ common course የሰጠችኝ አለች። እሷ ከምታስተምረን class ውጪ በቃ consciously እኔን የረዳችበት፣ ከነበርኩበት እንድወጣ ያደረገችበት፣ ጊዜዋን የሰዋችበት፣ ለሰዎች more ሰዋዊነቱ እንደሚበልጥ፣ ከምንሰጣቸው grade፣ ከምንሰጣቸው እንትን ይልቅ እሷን የማስብበት አለ። እና ተማሪዎቼ በየትኛው መስመር ላይ ሲያገኙኝ እሷ እኮ ጊዜን አቃጥላ እንዲሉኝ አልፈልግም። በደንብ አሁን ጎን ለጎን ኮተቤ ዩኒቨርሲቲ አስተምራለሁ። በጣም ቢጣበብም ጊዜን እንዳረፍድባቸው አልፈልግም። መጥተው ዝም ብሎ ጊዜያቸውን waste ማድረግ አልፈልግም። Consciously ነው የማስበው። ከሌላ ግን ካልክ እነ ኦፕራ አሉ ደግሞ በ life ኣቸው እንክትክት ብለው የወደቁ፣ በመልካቸው የተጠሉ፣ በብዙ ነገር ያ ያላቆማቸው፣ ዛሬም ድረስ የቆሙ። አንተ በመልክ ስትሰደብ፣ በሰውነት አቋም ስትሰደብ፣ ይሄ ዘር የበዛበት ዘረኛ እንትን ካልሆን የእንትን ዘር ካልሆንኩኝ እኮ አልደርስም በተባለበት ዘመን ላይ ነው ያለ ነው አይደል? እነ ኦፕራን ስታይ በሁሉ ነገሯ የወደቀች ሆና የራሷን own ብላ ወጣች አይደል? Own በቃ ቲቪ ላይ አያምርም ፊትሽ ስትባል ዛሬ በየቲቪው የምናያት ኦፕራ ሆናለች። እና ታሪኳን ግን ስታይ በቅርብ ዘመዷ የተደፈረች፣ ልጅ የሞተባት፣ በ relationship በለው በምን በለው በብዙ ነገር የወደቀች ነች። እና እንደዚህ አይነት ሰዎች በጣም ለእኔ role model ኦቼ ናቸው። በጣም role model የማደርጋቸው ሰዎች ደግሞ ዝም ብለው succeed ያደረጉ ሳይሆኑ በ challenge ውስጥም መጽናት የቻሉ ሰዎችን role model እያደረግኩ ነው ማለት ነው።
I think እንደሱ ሲሆን ይጠነክራል አደለ? ለምን አሁን ኦፕራን ታያትና ራስሽን ስታይ እሷ የሆነችው ከአንቺ የበለጠ ከሆነ እንድትተጊ ያደርጋል። እሷ ይሄን አልፈው የለ እንዴ እንድትይ አደለ?
Yeah, role model የምናደርጋቸው እንግዲህ ከአንተ አንድ ደረጃ ከፍ ያሉ መሆን አለባቸው ብዬ አምናለሁ። ምክንያቱም ወደፊት እደርስበታለሁ ብለህ የምታየው ከዛ ስትደርስበት ደግሞ ሌላ ከፍ ያለ፣ እያንዳንዱ ተራራ ጫፍ ላይ የሌላ ተራራ ይታያል ይባላል አይደል? ስለዚህ አንዱ ላይ ስደርስ okay አንተ ጋር ስደርስ satisfied ከሆንኩኝ እድገት የለም ማለት ነው።
ልክ ነው።
ስለዚህ more አሻግረን የምናየው ነገር ያስፈልገናል። እንደ ኦፕራ ትልቅ talk show የለኝም። I wish to have it። ስለዚህ more እንትን ያደርገኛል። Comment አልተደረገችም ወይ እንትን ብዙ ነገር የሚያቆሟት ነገሮች አጋጥመዋታል። እኛ አንድ ሁለት comment ከታች ሲጻፍ እምም ያደርገናል እና ያንን እንዳያቆመኝ more ከአንተ የተሻሉ ሰዎች መሀል ነው ያለኸው። እንግዲህ role model ኦች የምንለው በዙሪያህ ማን ያለው፣ ማደግ የምትፈልግ ከሆነ አንተን more push የሚያደርጉ ሰዎች ናቸው ወይስ ደግሞ አንተን የሚያደንቁ? የተከበብከው አንተን በሚያደንቁ ሰዎች ከሆነ እድገት የለም።
ኦ በቃ ጨረሽ፣ እዛው ጋር ነው።
ጨረስክ። በቃ በጣም ነዋ እንትን ክብር ይሰማል። ሰዎች አንተን ነው የሚያማክሩ፣ አንተን ነው የሚጠይቁ። እንደዛ ከሆነ እድገት የለም። ስለዚህ በየትኛውም የህይወቴ ክፍል ከኔ የተሻሉ ሰዎች በዙሪያ መኖራቸውን በጣም እርግጠኛ መሆን ፈልጋለሁ ማለት ነው።
ስለዚህ ነው አሁን Mindset Solution ላይም ከዶክተር ምህረት ጋር ነው የምትሰሪው። ዶክተር ምህረት በጣም የተከበረ ሰው ነው። ብዙዎቻችን እንደ role model የምናየው ሰው ነው እና ሁሌ እንደዛ እያደረግሽ ነው የምትሄጂው።
አዎ፣ እንግዲህ Mindset ንም join ሳደርግ ሁሌም በጣም የማመሰግነው ነው። አንተ ባለውበት ከሆነ አዎ ጥሩ ነገር ላይ ደርሻለሁ ሊሆን ይችላል። ግን ሁሌ ዶክተር ምህረትን ሳየው ውስጡ የሚታየኝ ከዚህ ከገንዘብ ያለፈ ነገር፣ ከዛ የበለጠ ነገር generation ላይ መስራትን፣ ትውልድ ማስመለጥ ላይ ያለው passion በቃ more ምንም አልሰራሁም እንድል፣ እስከ ዛሬ የሰራሁት ነገር ለካ እኔ ላይ ነው፣ ገና ትውልድ ላይ ብዙ ይቀረኛል እንድል አድርጎኛል። ስለዚህ every day he's my partner፣ እንደዚሁም ደግሞ አለቃዬም ነውና ብዙ እንድማር፣ ብዙ የበለጠ ለማወቅ እንድጓጓ ያደርገኛል።
ምን ይመስላል ከእሱ ጋር መስራት? እስኪ?
ከእሱ ጋር መስራት freedom ነው። Like ነጻነትህን ይሰጥሃል። የምትሰራበትን ራስህ creative እንድትሆን ያደርግሃል። እንደዚሁም ከዛ ባሻገር ደግሞ አንተ በጣም ብዙ አወቅኩ ብለህ የተኮፈስክበትን ነገር ባዶ ያደርግብኛል። ከእሱ ጋር ሳወራው ብዙ ነገሮች አይተህ ከሆነ ዞረህ ከዚህ በፊት የሰራቸውን ቪዲዮዎች ዛሬ በቃ አሰልጣኝ ነን ብለን የምንጮህባቸውን ከብዙ ዓመት በፊት ሰርቷቸዋል እሱና okay ለካ ይሄን ሁሉ ማንበብ አለብኝ። ስለዚህ more እንዳነብ፣ more እንዳቅ፣ more እኔ ለእኔ ትልቅ እድል ተፈጥሮልኛል። More የማድግበት opportunity አግኝቻለሁ ብዬ ነው የማስበው። እንግዲህ እንደሚያሰለጥነው የሚኖር ሰው ነው፣ ለእኔ ህይወቱን የሚኖር ሰው ነው ብዬ ነው የማምነው እና I'm grateful ከእሱ ጋር በመስራቴ።
Nice፣ ይደርሰዋል፣ በደንብ ይደርሰዋል። በጣም እናመሰግናለን። ሌላው የተስፋ ቆርጠሽ ታውቂያለሽ?
Of course.
እስኪ ንገሪኝ ስለ እንደሱ አይነት።
ተስፋ ቆርጬ አውቃለሁ። እንግዲህ ቅድም ወደኩባቸው ያልኩን እየሳኩ አላሳለፍኳቸውም። በትምህርቴ ስወድቅ ቤተሰብ በጣም ይጠብቀኛል። የመጀመሪያ ልጅ ነኝ። Role model እንድሆን ይፈልጋሉ። ግን ያንን succeed አላረኩኝም። ስለዚህ በጣም ተስፋ የቆረጥኩበት ጊዜ ነው። ወይም ደግሞ በጣም overweight በነበርኩበት ጊዜ በራሴ self image ላይ ያለኝ በጣም ራሴን የምጠላበት time ነበረ።
በራስሽ፣
Relationship መቼም break up ሲኖር ቀላል አይደለም። በተለይ ልጅ ከወለድክ በኋላ ሲሆን ነው በጣም ያማል። እነዛ ሁሉ በጣም የታመምኩባቸው፣ ልቤ የተጎዳባቸው፣ የማይታለፉ የመሰሉኝ ጊዜያት ናቸው። አንዳንዱ ላይ ጭራሽ እምባዬን ማቆም ማልችልበት፣ everyday የማለቅስባቸው ብዙ የህይወት ስብራቶች ገጥመውኛል። The only thing ግን እነዛ ስብራቶቼ የህይወት ታሪኮቼ እንዲሆኑ አልፈልግም። ነገ ምንም ነገር ቢያጋጥመኝ የህይወት ታሪኬ እንዲሆን አልፈቅድለትም። ከዛ ውስጥ እንዴት ወጣሁን ማውራት ነው እንጂ የምፈልገው እዛ ውስጥ ሆኜ ይህን ችግር ማውራት አልፈልግም። እንግዲህ በልጅነቴ እግዚአብሔር ረድቶኝ consciously ያንን እንዳስብ ረድቶኛል ብዬ ነው የማስበው ዛሬ ላይ ሳየውና እነዛን ቢያሙኝም day by day በመስራት ግን አልፌያቸዋለሁ ማለት ነው።
ደግሞም የ breakup ኡ ሲመጣ አንቺ ራሱ በእድሜ በጣም ልጅ ነሽ፣ ተማሪ ሆነሽ ነው መሰለኝ አይደለ?
Yeah።
እና እስኪ በእንደዚህ አይነት ሁኔታ ውስጥ ሰዎች አንቺ የገባሽበት ነገር ውስጥ እንዳይገቡ፣ አንቺ ስላለፍሽው የገቡት ደግሞ መውጣት እንዲችሉ ምን ቢያደርጉ ነው ምትዩ ዶክተር ሀና?
እንግዲህ ነጋችንን የሚያውቀው አምላክ ነው። ዛሬ አንድን ሰው ስናገኘው ምን አይነት ባህሪ እንዳለው፣ succeed እናደርጋለን አናደርግም አናቅም። በተለይ young age ላይ decision ኣችን ብዙ smart አይደለንም። በቃ እንወዳለን፣ እንትንላለን፣ relationship ውስጥ እንገባለን። ግን እንደዚህ አይነት ነገር happen ካደረገ በቃ የማይቀየር የማይለወጥ ነው ማለት አይደለም። አንድ በሚኖረን ጊዜ እንግዲህ እኔ በዛ ውስጥ አልፌ ዛሬ የማስተምረው ነገር እኔ በወደኩበት እህቶቼ ወንድሞቼ ደግሞ እንዲወድቁ አልፈልግም። የመጀመሪያው ነገር self aware ሆኖ በህይወቴ ውስጥ ምንድን ነው የምፈልገው የሚለውን የትኛውም እድሜያቸው ላይ ሊፈልጉት ይገባል ብዬ አስባለሁ። ለምሳሌ መማር በጣም የሚፈልግ ሰው መማር በጣም ከሚጠላ ሰው ጋር አብሮ መሆን አይችልም። መንፈሳዊ ህይወቱ ላይ በጣም restricted የሆነ ሰው መንፈሳዊ ህይወት የሌለው ወይ ደግሞ በቃ መጠጣት፣ ማጨስ፣ መደሰት የሚፈልግ ሰው ጋር አብሮ አይሆንም። ለምንድን ነው? ተመሳሳይ ወፎች አብሮ ይበራሉ ነው የሚባለው አይደል? ስለዚህ እኛ የምንፈልገው ነገር clearly early ካወቅን ከዛ ለምንፈልጋቸውን ሰዎች ነው መሰብሰብ የምንጀምረው። ስለዚህ self aware መሆን በጣም ይጠቅማል ብዬ አስባለሁ። የእኔ ጉድለት ምንድን ነው? የእኔ ጥንካሬ ምንድን ነው? የት ነው መሄድ የምፈልገው የሚለውን። ከዛ ባሻገር ይህን ሁሉ ሰብስበህ ደግሞ perfect አይሆንም። Relationship ውስጥ ገብተህ fail ሊያደርግ ይችላል። Uncontrollable ነው። ከዛ በኋላ ግን የመጀመሪያው በቃ ባሰብከው መንገድ አልሄደም፣ ወድቀሃል፣ it's okay። ለራስህ ይቅርታ ማድረግ ነው። እንዴት ሰውየው ለምን እንዲያደርገኝ መፍትሄ አይሆንም። አንድ እንትን ይባላል አይደል? ይሄ the snake effect፣ የነደፈህን እባብ አባረህ መግደል ነው የሚጠቅምህ፣ ባለች ቀዳዳ ባለች ጊዜ መርዙ ወደ ሰውነት እንዳይሰራጭ ማድረግ ነው። የትኛውም ነገር break up ስናደርግ መርዙ ያማል። ያሳለፍነው ጊዜ፣ የሰጠነው ፍቅር፣ ሁሉ ነገር ህመም ናቸው። ስለዚህ ራሳችንን ማከም ላይ ማተኮር ነው። ቆም ብሎ ደግሞ ምን ነበር የኔ ጥፋት? በሁሉም ላይ እኛ ጻድቅ ሆነን ያኛው ሰውዬ ጥፋተኛ አይሆንም እና ምን ነበር? ለምሳሌ አብሮን ከማይመስለን ሰው ጋር ነው ወይ የተጓዝነው? ፍቅር ይዞን really አፍቅረን ነው ወይ ወይስ ደግሞ ጊዜያዊ ስሜት ነበረ? ወደ ራሳችን more ማየት፣ ከዛ ለራሳችን ይቅርታ ስናደርግ፣ የራሳችንን ጥፋት ስናቀው ለዛ ሰው ይቅርታ ማድረግ እየቀለለን ነው ይመጣው። Okay፣ የእሱ ብቻ ጥፋት አይደለም፣ የእሷ ብቻ ጥፋት አይደለም፣ የኔም አለበት። የማይገባኝ ቦታ ነበር የነበርኩት። አብረን መዝለቅ አንችልም። Future ኣችን ብዙ አብሮ መሄድ አይደለም። ወይም ደግሞ በቃ የሰዎች ባህሪ የተለያየ ነው። እኛ በጣም ዝም ያለን ሰው እንወዳለን፣ ወይ relationship ስገባ በጣም የሚቆጣ የሚቀና ሊሆን ይችላል። ስለዚህ ያንን ነገር ሁሉ consciously አይቶ ራስን በማከም፣ ለራስ ይቅርታ በማድረግ ወደፊት መቀጠል ነው። ከበደ መጥፎ ነው ማለት በቀለ መጥፎ ነው ማለት አይደለም። በጣም የሚገራርሙ ሰዎች አሉ። በህይወታችን ውስጥ second chance ለሁሉም ተፈቅዷል ብዬ ነው ማምነው። እኔ እዛ ላይ ያለኝ fail ያረኩበት ወይ ወንዶች እያልኩ ብኖር ዛሬ እንደዚህ አይነት አሁን ያለኝን መልካም ባል አላገባም። አሁን ደግሞ የሚገርም ራእይን support የሚያደርግ ሰው አግብቻለሁ። ስለዚህ ነጋችንን ማየት የምንችለው ከዛሬያችን ላይ ያለውን ህመማችንን መርሳት ስንችል፣ መተው ስንችል፣ መማር ስንችል ስለሆነ ዛሬ ባጋጠመን ነገር ላይ ሳንቆም ነገ የተሻለ ቀን አለን ብለን ማመን መልካም ነው ብዬ አስባለሁ።
በጣም የሚገርም ነው። አሁን ይሄን እየሰሙ ያሉ ሰዎች በእርግጠኝነት ብዙ የልብ መታደስ፣ ከሆነ ነገር ለመውጣት መንቀሳቀስ ይጀምራሉ ብዬ በጣም አምናለሁ። አሁን አንቺ መአት ነገር ውስጥ ነው ያለሽ። ታስተምሪያለሽ፣ Mindset Solution ጋርም ትሰሪያለሽ፣ ስልጠናዎች ምናምን ትሰጫለሽ፣ women empowerment ላይ ትሰሪያለሽ፣ ትምህርትም ደግሞ እያቋረጥሽ አይደለም። ከቤተሰብ ህይወትሽ ጋር እንዴት ነው ማጣጣም የሚቻለው? ይሄን ደግሞ?
እሺ፣ እኔ እንግዲህ ያው ሚስት ነኝ፣ እናት ነኝ፣ እህት ነኝ፣ leader ነኝ በምሰራባቸው ተቋሞች። Work life balance ማለት ሁሉንም ነገር perfect ማድረግ ማለት አይደለም። ለእኔ እንዴት ታየዋለሽ ካልከኝ የመጀመሪያው boundary ማስቀመጥ ነው። ምን ምን ናቸው ቅድሚያ የምሰጣቸው ነገሮች ብሎ ማስቀመጥ ነው። ከዛ በኋላ ደግሞ responsibility ን share ማድረግ ነው። ምንድን ነው አንደኛ በህይወቴ ውስጥ ቅድሚያ የምላቸው ቤት ውስጥ ያልሰራሁት ማንነት ለውጪ፣ ይሄ የቤት ቀጋ የውጭ አልጋ ይባላል አይደል? ልጆቼ ላይ ምን ያህል ጊዜ እሰጣለሁ፣ ለባለቤቴ ምን አይነት ፍቅር እሰጣለሁ። ስለዚህ እኔ ከቤተሰብ የሚቀድም priority የለኝም። አስረግጬ የምናገረው ልጆቼ ላይ ያልሰራሁትን የሌላ ከቤት ውጭ ያሉትን ትውልድ አልሰራም። ስለዚህ ለልጆቼ የመጀመሪያው ጊዜ መስጠቴን እርግጠኛ መሆን ፈልጋለሁ። ጊዜ እንዴት እሰጣለሁ በኋላ እመጣበታለሁ። ሁለተኛ ደግሞ እኔ ሁሉን ነገር ልሸከም አልችልም። ባለቤቴም በጎን ያሉ ሰዎችም ልጆቼም ሁላችንም responsibility share እናደርጋለን። ስለዚህ it makes it easier ማለት ነው። በቢሮዬ ውስጥ እኔን የሚያግዙኝ team አለኝ። ስለዚህ መስራት ያለብኝን አብረን share እናደርጋለን። አንተ ብቻ መስራት አትችልም። ስለዚህ ከስር ያሉትን ሰዎች ታሰለጥናቸዋለህ። የምትሰራቸው የነበሩትን ነገሮች ሌሎች ሸክምህን ይሸከማሉ። ስለዚህ more ጊዜ ይኖርሃል ማለት ነው። ከዛ ባሻገር ደግሞ በቤት ውስጥም በሌላው ባለው ከባለቤቴ ጋር clear በሆነ ሁኔታ discuss አድርገን ከዛ የምንሸከማቸው ደግሞ responsibility ዎች አሉ። ከዛ ደግሞ ከልጆቼ ጋር ባለው ልጆቼ clearly የምሰራውን ነገር እንዲረዱት ፈልጋለሁ። ብዙ ስንሰራ ውጪ ውለን ስንመጣ በቃ ሁሉን ነገር ገዛላቸው የለ እንዴ እንላለን። እኔም እንደዛ ነበር feel የማደርገው። ወላጆቼ የተለያየ ቦታ ነው የሚኖሩት። ለምንድን ነው ከሰራተኛ ጋር እንድኖር ያደረጉኝ ብዬ ነበር ለረጅም ዘመን የተቀየምኳቸው። ስለዚህ ምንድን ነው መሆን ያለበት ብዬ ሳስብ ለልጆቼ የምሰራውን እያንዳንዱን ነገር በሚገባቸው ቋንቋ define አደርገዋለሁ። ለምን እንደምሰራ፣ መስራቴ ምን ጥቅም እንዳለው፣ hard work ን፣ independent መሆንን፣ በራስ መቆምን፣ ይሄ ጽናትን እንዲማሩ አደርጋለሁ። ለምሳሌ አንዱ experience ኤ ማታ ላይ ሁሉ ልጆቼ እንግዲህ ሁለቱም daycare እና ትምህርት ቤት ነው የሚውሉት። ስለዚህ ላገኛቸው የምችለው ሰዓት limited ነው። ስለዚህ ጠዋት 11 ሰዓት ላይ እነሳና ከትልቁ ልጄ ጋር ከማርገዜ በፊት walk ሮጣለሁ። ሌላ ጊዜ ደግሞ አሁን walk እናደርጋለን። Walk ስናደርግ ለምሳሌ ያሬዲ አንተ ጋር ስንመጣ ስለ role model፣ ስለ ሌላም ልናነሳቸው እንችላለን ብዬ ስለማስባቸው topic ኦች ከልጄ ጋር discuss እናደርጋለን። ስለዚህ አወራዋለሁ። What do you think፣ ምንድን ነው አሁን role modeling ምን ማለት ነው ለአንተ? ወይ ስለ emotional intelligence ከሆነ emotional intelligence ምንድን ነው? ለምሳሌ trauma ምንድን ነው? ስለዚህ more ምንድን ነው ውሎህ ከማለት በደፈናው ቀስ አድርጌ ከሱ ከሚማርበት ሊገባው ከሚችለው ነገር የእሱንም ሀሳብ እዛ ላይ adapt እያረኩ ይሄዳሉ። ስለዚህ I have time ማለት ነው ከልጄ ጋር at least ጠዋት ላይ አንድ ሰዓት አለን የምናወራበት። ለምሳሌ ለልጆቼ ትልቅ ልጅ ስለሆነ ከስር ላሉት አንተ role model ነህ፣ role model ማለት ምን ማለት ነው ብዬ ጠየቅኩትና እኔ እንጃ አለኝ መጀመሪያ ላይ። በኋላ ቀስ እያልኩኝ ከሱ experience ስላስፈቀድኩት እናገራለሁ። ለምሳሌ ልጄ ከ30 ተማሪ 30ኛ ስለወጣ ነው እኔ ወደ ኢትዮጵያ የመጣሁት ያኔ እና የመጨረሻ ወድቆ አባቴ ነግሮኝ ነው ደንግጬ የመጣሁት። እና ስመጣ እኔ ዶክተር ብሆን ምን ይጠቅማል? ለልጅ ያልሆነ ህይወት በቃ በታይታ ዶክተር አና ይባል፣ ልጅ ግን እየወደቀ ነው። ልጅ ባህሪው እየተበላሸ ነው። ብዙ ውጪ ላይ የምንሰራ ሰዎች ቤታችን ያለው ነገር ብዙ ጊዜ ሲበላሽ እናያለን። So manage ማድረግ ማለት ስለዚህ ለልጄ ሮጬ ተመለስኩኝ። ከዛ በኋላ እሱ mind ላይ መስራት ጀመርኩኝ። አሁን rank ውስጥ ያለ ልጅ ነው። ከ1 እስከ 3 የሚወጣ በጣም ጎበዝ ተማሪ ነው። እና ምንድን ነው ስለው፣ role model መሆን ምንድን ነው ስለው እኔ እንደዚህ ለምሳሌ አልኩት፣ ታናናሾች ከዚህ በኋላ የሚመጡትም ያለውም ነገ አልቻልኩትም ይሄን subject ቢል እኮ አንተ ጥሩ experience አለ፣ ወደ መጀመሪያነት የመምጣትን journey አንተ አይተዋል። ስለዚህ role model ን በሚገባው መልኩ ነው የምታስቀምጠው።
ከዛ ባሻገር hard work የሚለውን ለምሳሌ ይሄንን ክረምት ልጄ ያሳለፈው ጋራዥ ውስጥ እየሰራ ነው።
በእውነት?
Yeah። ለምንድን ነው ብዙ ጊዜ ትንንሽ ስራዎች መስራት ገንዘብ ሲኖረን እኛ እንዲህ ልጄ ለምን ይቆሽሻል እንላለን። No፣ ነገ አንተ ስትቸገር መሆን የለበትም የሚቆሸው። ዛሬ handy መሆን አለባቸው። በየትኛውም ነገር መኪና ሌላ ቦታ ላይ መሄድ የለብህም። ስለዚህ ወደ 17 ዓመቱ እየሄደ ነው። ይሄን ክረምት ጋራዥ ውስጥ ነው ያሳለፈው። መኪና service አረጋለሁ ምናምን ይለኛል አሁን። እና በምን ምክንያቱም ልጆች ከምታወራው ይልቅ የምታደርገው ነው የሚማሩት። ባለቤቴ በጣም ቤት ውስጥ የሚሰራ ሰው ነው። እኛ plumber ጠርተን አናቅም። ይሄ ቧንቧ ሰራተኛ፣ ኤሌክትሪክ፣ ሁሉን ነገር የሚያደርገው እሱ ነው እና ብዙውን ነገር የምናደርገው እኛ የምናደርገውን እነሱም አብረውን እንዲያደርጉ በማድረግ ነው። ስለዚህ ቤት ውስጥም ያለውን በውጭም ያለውም ነገር እንግዲህ balance የማደርገው role ኦችን share በማድረግ፣ ከህይወቴ ደግሞ እንዲማሩና practice እንዲያደርጉ በማድረግ ነው ማለት ነው።
በጣም የሚገርም ነው። በጣም አስተማሪ ነገር ነው። በእነዚህ ህይወት journey ዎች ውስጥ በጣም ሊያስፈሩን የሚችሉ ነገሮች አሉ። ብዙ ሰዎች ፈርተው ወደ ኋላ የቀሩ አሉ። ከፍርሃት እንዴት መውጣት ይቻላል?
ፍርሃት መልካም ነገር ነው። ፍርሃት ተፈጥሮ ራሷ አደጋ ውስጥ እንዳንገባ protect የምታደርግበት መንገድ ነው አይደል? ለምሳሌ የምትፈራበት ጨለማ ክፍል የምትፈራው የሆነ ነገር ያጋጥመኝ፣ ስለዚህ protect ያደርገናል። ችግሩ ፍርሃት cage ሲሆን ነው። በቃ እንዳናልፍ ሲይዘን ነው። ስለዚህ ከፍርሃት እንዴት መውጣት እንችላለን ሲባል ቀስ በቀስ ነው። መርዝ ቀስ በቀስ ከወሰዱት አይገልም ይባላል አይደል? ስለዚህ ፍርሃታችን የሆነው ለምሳሌ እኔ መድረክ ላይ መናገር፣ መልስ መመለስ እፈራ ነበረ። ስለዚህ ያደረግኩት ቤተሰቤ ፊት መናገር፣ ከዛ ቀስ እያልኩ እንትኔን ማስፋት ነው የጀመርኩት ማለት ነው። ፍርሃቶች more protect ለማድረግ እንደሆኑ አስበን እነዛ ፍርሃቶቻችን ግን የእኛ እስር ቤት ሊሆኑ አይገባም። Courageous የሆነ ወይም ደግሞ በጣም ደፋር የምንለው ሰው የማይፈራ ሰው አይደለም፣ ግን ያንን ፍርሃቱን መቋቋም የቻለ ሰው ነው። ስለዚህ እንዴት አድርገን ፍርሃታችን እንጠቀምበታለን ከተባለ ለምሳሌ እኔ መድረክ ላይ ስናገር አንዱ የሚያስፈራኝ ነገር የምናገረው እንዳይጠፋኝ ነው። ስለዚህ ምን አደርጋለሁ? እዘጋጃለሁ ማለት ነው። የሚመጣው ሌላውን ነገር መቋቋም አልችልም፣ ሌላውን ነገር መያዝ አልችልም። ቀጥሎ የሚመጣውን ነገር አላቀውም። ግን እኔ ምን አደርጋለሁ? ለእያንዳንዱ ለሚሄድበት ቦታ ለተሰጠኝ እድል ሁሉ consciously ተዘጋጅቼ እሄዳለሁ። ከዛ በኋላ ደግሞ ሁሉንም ነገር ልናቅ ግዴታችን አይደለም። ነገ ልወድቅ እችላለሁ፣ ልሳሳት እችላለሁ፣ እማርበታለሁ። ስለዚህ እነዛ ብናገር እና ሰው ቢስቅብኝስ፣ እንዲህ ብወድቅስ የሚለውን ነገሮችን ቀስ በቀስ ራሴን it's okay፣ መውደቅ ምንም መጥፎ ነገር የለውም፣ ትምህርት ነው። ስለዚህ ፍርሃቶቼ ለበጎ ነገር ተጠቀምኩባቸው። ስለዚህ እነዛ ፍርሃቶች የሚያሸንፉ ሳትዘጋጅ ስትቀር ነው። ከተዘጋጀህ እኮ ብዙ አያስፈሩም አይደል? ስለዚህ ፍርሃትን መቋቋም መጽናት የሚቻለው እነዛን ነገሮች መጋፈጥ ስንችል ነው።
ስለዚህ ከፍርሃቱ ጋር ሳይሆን ፍርሃቱን ሊያመጡ ወይም ሊያባብሱ የሚችሉ ነገሮችን ቀድሞ በመስራት ማለት ነው።
ስለዚህ እነዛን እንዴት እናቆማቸዋለን? ለምሳሌ relationship እንዲህ fail ባደርግስ ብሎ ያለ ሰው መቼም አይገባም። ትሞክረዋለህ፣ fail ያደርጋል፣ ትማርበታለህ። የሆነ ነገር ቢዝነስ ትጀምራለህ፣ fail ያደርጋል። Okay፣ ያ ሊያቆምህ አይገባም። ደግሞ ትሞክረዋለህ፣ ትማርበታለህ። እያንዳንዱ ፍርሃት ካቆመን ማደግ በፍጹም አይቻልም፣ ፍርሃታችንን ማሸነፍ ካልቻልን። ስለዚህ ፍርሃታችንን ለመዘጋጀት፣ ለመጽናት፣ ለመማር እድል የሚሰጠን እንደዚሁም ራሳችንን protect የምናደርግበት ምንድነው protect የምናደርገው? ለምሳሌ ሁሉንም ገንዘባችንን አንድ ቦታ ላይ invest አለማድረግ፣ somehow save ማድረግ ጥሩ ነው እኮ መፍራት አይደል?
ልክ ነው።
ስለዚህ ሁሉን invest አድርገህ ነገ ጎዳና ላይ መውጣት የለብህም። ፍርሃት መልካም ነው ማለት ነው። ቀደም እንዳልኩ መድረክ ላይ ወጥተን ምንም ነገር ሳንዘጋጅ የማይገባ ነገር ከመናገርና እንዲስቁብን ከማድረግ at least ተዘጋጅቶ መሄድ። የማናቃቸው ጥያቄዎች ያጋጥሙናል። ሳስተምር ተማሪዎች የማላቀውን ጥያቄ ሊጠይቁኝ ይችላሉ። ነገ አንብቤ እመጣለሁኝ፣ በጣም ጥሩ እይታ ነው ያደረጋችሁ ትላለሁኝ። ሳሰለጥን የማላቀውን ነገር ልጠይቅ እችላለሁ። ሁሉን ማወቅ ግዴታ አይደለም። እኔ ኢንሳይክሎፒዲያ አይደለሁም። ስለዚህ የማደርገው በጣም ጥሩ point ነው ያነሳችሁት፣ በዚህ perspective አይቼው አላቅም፣ ነገ አንብቤ እመጣለሁ። ስለዚህ አለማወቄ አያሳፍረኝም፣ አለመቻሌ አያሳፍረኝም። More እንዳገን opportunity ይፈጥርልኛል ብዬ ነው ፍርሃቶቼን የምወጣው ማለት ነው።
Okay፣ በጣም የሚገርም ነገር ነው። እስኪ role model፣ በቂ role model ኦች ማግነን ስላልቻልን የ Rise Up ም ዋናው የመስራታችን ምክንያት ስራዎች አሉን ምናምን፣ ግን ካሉን ስራዎች ሁሉ በቃ ይሄን መሰራት አለበት ብለን እንድንሆን ያደረገን ኢትዮጵያ ሀብታም ሀገር አይደለችም። ሀብታም ሀገር ያልሆነችው ደግሞ ጀግኖቿን ማክበር ስላልቻለች ነው። እና እንዴት አድርገን role model ኦች መፍጠር እንችላለን ብለሽ ታስቢያለሽ ዶክተር ሀና?
Role model ኦችን መፍጠር የሚለው አንደኛ እንግዲህ role model ለመሆን የተዘጋጀ ሰው መኖር አለበት። እንዴት ነው role model የምንሆነው? ለምሳሌ አንተ ለልጆች፣ ለቤተሰብ እንዴት ነው role model የምትሆነው? ከዛ ይጀምራል አይደል? የመጀመሪያው በቃላቸው የሚኖሩ፣ integrity ያላቸው፣ consistency ያላቸው ሰዎች መሆን ነው። ምክንያቱም ሰዎች follow የሚያደርጉት perfect life ያላቸውን አይደለም። ሁሉ ነገር perfect ከሆነ ምንም የምንማረው ነገር የለም። ማንን ነው የምትከተለው ብለህ ስታስብ starve ያደረጉ፣ ህይወትን ለማሸነፍ የጣሩ፣ የወደቁ፣ ከዛ ደግሞ የቆሙ ሰዎችን ነው። ስለዚህ እኛ role model ን create ማድረግ ወይም ደግሞ role model መሆን ከፈለግን ነው የመጀመሪያው ያው አንድን ሰው አንፈጥረውም፣ ከኛ ነው የሚጀምረው። እንዴት ነው እኔ ለስራ ቦታዬ፣ ለልጆቼ፣ ላለሁበት ቦታ role model እንዴት ነው የምሆነው ስንል የመጀመሪያው ነገር ባለኝ ነገር የምጸና፣ ታማኝ መሆን አለብኝ ማለት ነው። ስለዚህ consistent የሆነ፣ በማደርገው ነገር ሁሉ ሁልጊዜ ተመሳሳይ ነገር የማደርግ፣ ራሴ ላይ በየቀኑ ምሰራ፣ ራሴን የምለውጥ መሆን ነው። አንድ ሰው ተጽዕኖ መፍጠር የሚፈልግ ከሆነ፣ role model መሆን የሚፈልግ ከሆነ በሰዎች ውስጥ እምነትን ማሳደር አለበት። ያ እምነት ነው follow እንዲያደርጉት የሚያደርገው። ለምሳሌ እንግዲህ ፖድካስት ላይ እየሰራ ነው፣ ቲክቶኮች አሉ። በአንድ ጊዜ በጣም ብዙ follower እንዲኖረን እንፈልጋለን። እኛን ሰዎች እንዲሰሙን እንፈልጋለን። በአንድ ሌሊት ግን አይሆንም።
ልክ ነው።
Consistently የምናደርገውን ነገር የምንቀጥል ከሆነ፣ በየቀኑ ያንን ነገር ሳናቆም የምንቀጥል ከሆነ ብዙ viewer ይኖረናል አይደል? ስለዚህ ምን ያህል ለያዝነው ነገር consistent ነን፣ ምን ያህል የምናደርገውን ነገር ነገም ሲያዩ ሰውን በሌለበት ጊዜ ምን ያህል ታማኝ ነን ለቃላችን፣ ያ ቃላችን ሌሎች follow እንዲያደርጉን ያደርጋል። ምን ያህል በውድቀት ውስጥም ጸንተን፣ አንዳንድ ሰዎች ይታያሉ፣ በቃ የሆነ ቦታ ላይ flourish አድርገው አይተናቸው ወዲያው ይጠፋሉ። አንደኛ አንድ ሰው በሆነ ነገር role model ነው ማለት በሁሉም ነገር perfect ነው ማለት አይደለም። እኔ ለምሳሌ በሆነ ነገር ጎበዝ ልሆን እችላለሁ፣ በሌላው ልወድቅ እችላለሁ። ስለዚህ አንደኛ ቅድም እንዳልኩ አንድ ሰው የእኔ perfect role model አይደለም። በ academics ማደንቃቸው አለ፣ ግን life ኣቸው ደግሞ እንደዛ ጥሩ ላይሆን ይችላል። የ life part ኣቸው ደግሞ ከሌላ እማረዋለሁ። ያ መምህሬ፣ በጣም ጎበዝ የሆነው መምህሬ ሲጋራ ካጨሰ እሱን follow አላረገው። አንደኛ እኔ መማር የምፈልገው፣ ማወቅ የምፈልገው ምንድን ነው ብሎ ማየት ነው። እንደገና ደግሞ በሀገራችን ያሉ በብዙ ፈተና ውስጥ ያለፉ ሰዎች አንድ የምመክረው ነገር vulnerable ይሁኑ ነው።
ልክ ነው።
ምንድን ነው? ለምሳሌ እኔ መጀመሪያ ላይ interview ስለ ራሴ ስናገር ሰዎች እንዲህ ለምንድን ነው አንቺ ውድቀትሽን የምትናገሪው ብሎ ያስፈራራኝ በጣም ብዙ ሰው አለ። እኔ የትኛው መድረኬ ላይ እኔ achieve ያረኳቸውን boast በማድረግ አልጀምርም፣ አላወራምም። ውድቀቶቼ እኛ ጋር አሁን ለምሳሌ PhD ያላቸው ብዙ ሰዎች ወድቀናል፣ ተፈትነናል ብሎ አልነገሩኝም። ብዙ እንደዚህ አይነት experience አልነበረኝም። ስለዚህ የሚመስለን በቃ ማትሪክ ከወደክ ወደኩ፣ የኔ ህይወት መጨረሻ አበቃለት ነው። አንድ relationship fail ሲያደርግ አረገ ነው። ግን ከዛ ይልቅ በህይወታችን ያሸነፍን፣ በህይወታችን succeed ያደረግን ሰዎች generation ከኛ መማር አለበት። የውጭ role model ኦች የበዙበት reason ኑን ስታየው ውድቀቶቻቸውን ደረጃ አድርገዋቸው መማሪያ እንዲሆኑ አቅርበዋቸዋል። ስለዚህ ያለፍንበት ህይወትን በመሸፋፈን ትውልድን ልናስጥል አንችልም። ቤታችን ውስጥ ያሉት ልጆቻችንን እኔ በጣም ጎበዝ ተማሪ ነበርኩ እንላለን፣ ላንሆን እንችላለን። We have to tell them the truth። ወድቄ እንደነበር ልጄ በደንብ አድርጎ ያውቃል። ከዛ ግን ውድቀቶቼን እንዴት እንዳለፍኳቸው እነግረዋለሁ። ልጆቻችን perfect ሰው ነን ብለን በመሳል ሊማሩ አይችሉም። ምንድን ነው የወደቃችሁበት? እንዲህ እኮ በ girlfriend ጠብሼ ነበር፣ boyfriend እንዲህ አጋጥሞኛል ብለን ስንነግራቸው ነገ ሲያጋጥማቸው አዲስ አይሆንም። እነሱ ፈተናው ሲገጥማቸው መውጣት እንደሚችሉ ያውቃሉ። እና ብዙ role model ኦች ሊፈጠሩ የሚችሉ ራሳቸውን አጋልጠው ውድቀቶቻቸውን ሊያስተምሩን የሚችሉ ሰዎች ሲኖሩ ነው።
ሲበዙልን ነው።
ማይክል ጆርዳንን ብታየው ምን ያህል ጊዜ፣ 9000 ጊዜ ወድቄያለሁ፣ እንደዚህ አይነት 26 ጊዜ ክለቤ እኔ እንድወረውር የሰጠኝን ስቻለሁ ምናምን ብሎ ቆጥሯቸዋል እኮ አይደል? ስለዚህ በውድቀቶቻቸው እንድንማር እድል ሰጥተውናልና በሀገራችን ውስጥ ብዙ role model የሆኑ ሰዎች ሊበዙ የሚችሉት ራሳቸውን አጋልጠው ለመማሪያነት የሚያቀርቡ፣ ከህይወት ተሞክሯቸው እንድንማር የሚፈቅዱልን ሰዎች ሲበዙ ነው ብዬ አምናለሁ።
ለምን ይመስልሻል የሚፈሩት ወይም ደግሞ መውጣት የማይፈልጉት? እንደ ባህል አባባል አለ። ምንድን ነው?
ወጣ ወጣ ያለ እንትን አንድም ለወፍ አንድም ለወንጭፍ ምናምን ይባላል። እንደሱ አይነት ነገሮች አስረውን ይሆን? አሉን ብዙ ጀግና ሰዎች አሉ። በጣም የሚገርሙ ከህይወታቸው ሊያሻግሩን የሚችሉ ሰዎች አሉ። ግን እኔ እንኳን ላናግራቸው ስሞክር አረ የሰው አይን ላይ ልታቀርበኝ ነው ወይ ነው የሚሉኝ ሰዎች አሉ። እና ምን ይመስልሻል?
እውነት ነው፣ እንደዛ ይባላል። ግን መልካም ደግሞ የሆኑ ሌሎች አባባሎችም አሉን አይደል? እንኳን አይደለም የሆነልንን የአፍህን ፍሬ ትበላለህ ይላል።
ተመኝ፣ ጥሩ ተመኝ ምናምን አለ። ልክ ነው።
ስለዚህ ወደ ሚዲያ ስታመጣ አንደኛ እውነት ነው፣ ሁሉም ነገር ወደ ሚዲያ አይመጣም። እንደገና ደግሞ ወደ ሚዲያ ካመጣሁት ደግሞ ነገ እንዲሆንብኛል የሚለውን ፍርሃታችንን ልንወጣ የምንችልበት፣ እኛ perfect አይደለንም፣ ግን በየቀኑ በህይወታችን እየተማርን እየተሻሻልን እንሄዳለን። የእኛ ዝም ማለት ብዙ ትውልድ እንዳይድን ያደርገዋል። እኔ የወደኩበትን መንገድ ካልተናገርኩኝ ሌላው እህቴ ስትወድቅ እሷ የመጀመሪያ ወዳቂ እንደሆነች አድርጋ ነው የምታስበው። ስለዚህ ምን ያህል ከኛ የተሻለ ትውልድ እንዲፈጠር እንፈልጋለን። እኛ የመጣንበት አለ አይደል? አንተ በመጣህበት ተመልሰህ እኮ ተመሳሳይ ነገር ሆኖ መሄድ የለብህም። At least የተወሰነ ሰዎችን ህይወት መንካት አለብህ። የተወሰነ ሰዎችን ህይወት መቀየር አለብህ። አዎ እውነት ነው። ወዲህ ሚዲያ መጥተህ በዚህ ቢዝነስ ተሳክቶልኛል ብለህ ነገ ልከስር ትችላለህ። አልከሰሩም ወይ? በዓለም ላይ የምናውቃቸው ባለሀብቶች ከስረዋል፣ ግን መልሰው ደግሞ እንደገና ይጀምራሉ። ስለዚህ እዚህ ጋር ወደ ሚዲያ መምጣት ወይንም ደግሞ በህይወት ስኬታማ መሆን ማለት ሁሌ ስኬታማ መሆን አይደለም። ግን ምንድን ነው፣ የህይወት ልምዳቸውን ባጋሩን ቁጥር የተሻለችን ኢትዮጵያን ለመፍጠር እንችላለን። የተሻለ ትውልድ እንዲመጣ ማድረግ እንችላለን። ከውድቀቶቻችን ሰዎች እንዲማሩ ማድረግ እንችላለን። እና ያንን ባይፈሩት ብዬ አስባለሁኝ። ደግሞ አይ ይወድቃል ያለ ሰውዬ አንተ ሚዲያ ላይ ባይመጣም መውደቁ አይቀርም። በአፍ ቃል ተጠመድክ ነው የሚለው፣ ያው የፈለጉት ነው የሚጠምዳቸውና እኔ በእርግጠኝነት የምናገረው አሸንፋለሁ ያለ ከማሸነፍ አይቀርም፣ ጊዜ ወስድ ይሆናል። ስለዚህ አፋችሁ በምን እንዲጠምዳችሁ ትፈልጋላችሁ? በመልካም ነገር እኔ ውድቀቶቼን ማስተማሪያ አድርጌ ብዙ ትውልድ አሳልፍ ያለው ነው ወይስ ደግሞ ተደብቄ እንዳልወድቅ ብዬ ያው ወደኩኝ ነው? ይሄ የውሳኔ ጉዳይ ነው። ለእኔ ከመጣ የትኛውንም ነገር እኔ ባለፍኩበት በሰራዋቸው ቦታዎች ሁሉ የምነካው ህይወት እንዲኖር እፈልጋለሁ። ራሴን vulnerable ሳደርግ አልፈራም አልልም፣ እፈራለሁ። ለምን እንዲህ ትናገሪያለሽ ዶክተር ይሉኛል። ለምሳሌ የአራዳ ዋና ስራ አስፈጻሚ በነበርኩበት time ቅንነት ለአራድነት የሚባል side የ mindset ነበረኝ በነጻ የምናሰለጥንበት። እና ለምንድን ነው እንደኔ እኔ እድል አላገኘውም፣ እንደዚህ አይነት የ mindset ስልጠናዎች early አላገኘውም። ወጣቱ የስራ እድል ይፈጠርለታል፣ ግን እንዴት አድርጎ ህይወቱን እንደሚቀይር፣ ራእዩ እንዴት ሊያገኝ እንደሚችል training ኦች የሉንም። በ high school አንማራቸውም። ስለዚህ እነዛ ወጣቶች ገንዘብ ብታበድራቸው ዛሬ የቸገራቸው ልብስ ነው፣ ከሰው ዝቅ ብሏል፣ ወዲያው ልብስ ይገዙበታል፣ ገንዘቡ ያልቅባቸዋል። እንዴት ቢዝነስን manage እንደሚያደርጉም አልተማርንም። ስለዚህ ያ እድል ሲሰጠኝ ለእኔ አንደኛ እኔ ያሳለፍኩትን ህይወት ለወጣቶች share በማድረግ እሁድ እሁድ ነጻ ስልጠና ለአራዳ ክፍለ ከተማ ወጣቶች እንዲሰጥ አድርጌያለሁ። በጣም ብዙ የሚገርም ትውልድን ያየሁበት፣ በጣም ብዙ በነበረኝ አመራርነት ጊዜ ላይ በአራዳ ላይ ወንድም እህት የሆኑኝን ሰዎች አፍርቼበታለሁ። So ያንን እድሌን ለመልካም ተጠቅሜበታለሁ ማለት ነው። ራስሽን አውጥተሻል፣ ተናግረሻል፣ ውድቀትሽን አዎ ተናግሬያለሁ። ግን እኔ በወደኩበት ሌላ ወጣት እንዲበላ አልፈልግም። ከዛ አልፌ ሴቶችና ህጻናት ቢሮ ኃላፊ በነበርኩበት 11ዱም ክፍለ ከተማ ላይ women empowerment leadership ስልጠናዎችን እንሰጥ ነበር። በዛ ጊዜም እርጉዝ ነበርኩኝ፣ ይደክመኛል፣ ኃላፊነት አለብኝ። ግን ይሄን እድል አላገኘውም። በአንዴ የአንድ ክፍለ ከተማ ሴቶች ልሰበስብ አልችልም። እያንዳንዷ opportunity ዛሬ ወደ አንተ ሚዲያ ሲመጡ ምን ያህል ትውልድ ይነካሉ። እኔ ሰፈሬ ያለው ሰው ነው ሊያውቅ የሚችለው ስለ እኔ፣ ግን አንተ ጋር ያለህ viewer ሁሉ ከኔ ህይወት ይማራል። ስለዚህ ባገኘሁት እድል ሁሉ የሰዎችን ህይወት ለመንካት የምንችልበት opportunity ነው ብዬ ነው የማስበው። እና በቤተ ክርስቲያንም በስራ ቦታም ባለን ኃላፊነት ቦታዎች ሁሉ አንዱ እንግዲህ ትውልድን አገርን መቀየር፣ ማሻገር፣ ማሳደግ የሚባለው ራሳችንን እንደ ማስተማሪያ በማቅረብ ነው ብዬ ነው የማምነው።
በጣም በጣም የሚገርም ነው። መግቢያችን ላይ እንዳነሳነው የኪንሱጊ art በጣም ነው የሚደንቀኝ። እንግዲህ የተሰባበሩ ነገሮችን መልሶ ገጥሞ የበለጠ ማስዋብ፣ የበለጠ ማጠንከር፣ ያውም በወርቃማ አይነት ስራዎች ነው የሚሰሯቸው። ተሰባብሮ የነበረ ነገር መልሶ መገጣጠም እንደሚችል በ art ያሳዩናል። እና ይሄ ህይወት ነው። ህይወት ላይም ደግሞ ብዙ እንሰባበራለን። ተመልሰን ደግሞ ስንቆም እነዛ ስብራቶቻችን፣ ጠባሳዎቻችን ወርቃማ ጠባሳዎች ነው የሚሆኑት ማለት ነው። ይህ ከውድቀትሽ እኮ እያስተማርሽ ነው።
Yeah፣ እሱ አሁን እሱኛው art ምንድነው? አንድ I think story ው አንድ ንጉስ ነበረ። ያ ንጉስ በጣም የወደው መጠጫ ነበረው ከሩቅ ሀገር የመጣ። በኋላ ግን አንድ ባለሟል ሲያቀርብለት ይሰበርበታል። ስለዚህ ይሰበርበታል። መልሰው በቃ እንዲጠገንለት ፈለገ። የጠገኑበት በመጀመሪያ አልወደደውም፣ አሪፍ አልነበረም።
አሪፍ አልነበረም።
ከዛ እያሉ በወርቅ ነው ያደረጉት። በህይወታችንም ስናመጣቸው አንድ ሰው ይሄ እንትን የምንለው ጽናት የምንለው ነገር እኮ የምትጸናው ፈተና ሲገጥም ነው አይደል እንዴ? ያለ ፈተና ጽናት የሚባል ነገር የለም። ስለዚህ ልንጸና የምንችለው ስንፈተን ነው። ብዙ ሰው እባክህ በቃ ሰዎችን የምወድበት ፍቅር ስጠኝ ይላል። እንደዛ ስጠይቀው አምላክ የሚሰጡ በጣም ብዙ የማይወዱን ሰዎች የማይፈልጉን ያጋጥምና የምትወድበትን ነው። እባክህ ሰዎችን በቃ ምረዳ አድርገኝ ሲል ምንድን ነው የምትረዳበት? የግድ የተቸገረ ሰው መኖር አለበት አይደል? ስለዚህ ጽናት የሚመጣው መፈተን ሲኖር ነው ብዬ ነው የማምነው።
በጣም የሚገርም ነው። እስኪ ዶክተር ሀና፣ ይሄን ነገር የ Rise Up ተመልካቾች ቢወስዱልኝ የምትይው ነገር ካለ እንደ መጨረሻ በሱ እንዘጋለን።
እሺ፣ እንግዲህ እንዲወስዱት ብዬ የማስበው perfect የሚባል time የለም። በቃ ይሄ ቢመቻች ይሄ ቢመቻች መቼም አይመቻችም። ያንን በመጠበቅ ጊዜያችሁን አታቃጥሉ። ከዚያ ይልቅ ዛሬ ባለን እጃችን ላይ ባለው ነገር መጀመር ነው። ዛሬ እጃችሁ ላይ ምን አለ? አምላክ የሚጠይቀው ምን አለህ ነው። ሰው ባለን ነገር የምንጀምር ከሆነ ነገ የተሻለ ይሆናል። በተለይ ዛሬ risk ወስደን የጀመርነው ነገር የ future ማንነታችን ያመሰግነናል። ህይወቴን ዞር ብዬ ሳየው እንኳን ይሄንን ሞከርኩት፣ እንኳን ይሄንን አደረግኩት እንላለን። የተሻለ ጊዜን የምንጠብቅ ከሆነ የተሻለው ጊዜውን ስንጠብቅ ጊዜ ያልፍብናል። ስለዚህ የትኛውም የህይወት መስመር ላይ ብንሆን ነገን የተሻለ ማድረግ የምንችለው ዛሬ መራመድ ስንጀምር ነው። በተለይ ደግሞ በህይወታቸው ውስጥ የተለያየ ውድቀት ላይ ያሉ ሰዎች፣ የህይወት አለመሳካት ያጋጠማቸው ወይም የፈሯቸው ነገሮች ያሉትን ፍርሃትን በመጋፈጥ ብቻ ነው የምናሸንፈው። ስለዚህ ማንኛውም ነገር እንዳያቆማቸው ነው ምክሬ። እንግዲህ አንድ እህታቸው ከ academics ውድቀት፣ ከ relationship ውድቀት፣ ከብዙ ነገር ውድቀት ዛሬ ያለሁበት ቦታ መድረስ ከቻልኩኝ፣ ራሴንም እንደዚህ አቅርቤ እንዲማሩ ሳደርግ እነሱ ደግሞ ካሉበት የእኔ ኮፒ የሚደረግ አይደለም፣ የራሴ ህይወት ነው። ግን እነሱ ካሉበት ውድቀት የተሻለን future መፍጠር ይችላሉ። ያላገቡ ወጣት የሆኑ ልጆች ደግሞ በፍጹም ልጆቻችሁን እኔ በእናንተ ምክንያት ሳንል ከኔ ህይወት ተማሩ የሚል ምክር መስጠት የምንችል ወላጆች እንድንሆን ዛሬ በህይወታችን ላይ እንስራ ብዬ ነው የምመክረው። በሀገራችን ውስጥ እንደምናስበው የስራ እድል ላይኖር ይችላል። ብዙ ነገር ምቹ ላይሆን ይችላል። እኔና እናንተ ደግሞ ስንሰራ ህይወትን የተሻለች የምትመች ማድረግ እንችላለን። እና ራሳችን ላይ፣ ሌላ ሰው ላይ አይደለም፣ ራሳችን ላይ በመስራት፣ ራሳችንን በማስተማር፣ በየቀኑ በመሞከር የተሻለ ህይወት ይግጠማችሁ ነው የምለው። አመሰግናለሁ።
በጣም በጣም እናመሰግናለን። ውድ የ Rise Up ቤተሰቦች፣ ከዶክተር ሀና ጋር ይህን የመሰለ ግሩም ቆይታ፣ አስተማሪ፣ እኔም በብዙ የተማርኩበት ፕሮግራም ሆኖ አብቅቷል። ሳምንት ከሌላ እንግዳ ጋር ደግሞ እንገናኛለን። ቸር ሰንብቱ። ይህ ፕሮግራም ውብ ሆኖ እንዲቀርብላችሁ ስፖንሰራችን አሻራ Wellness ነው። አድራሻችን አሻራ Wellness አንቲካ ሬስቶራንት ቦሌ አካባቢ አራተኛ ፎቅ ላይ፣ 4 ኪሎ አምባሳደር ሞል አራተኛ ፎቅ ላይ፣ እንዲሁም ደግሞ አሁን በቅርቡ የጀመርነው ቦሌ ሚሊኒየም አዳራሽ አካባቢ የሚገኘው አምባሳደር ሆቴል የመጀመሪያው floor ላይ ታገኙናላችሁ። እናመሰግናችኋለን።